ተመልካቾቻችን፣ ከመረጃ ፕሮግራሞቻችን ተመልሰናል። አሁን ደግሞ የምናስቃኛችሁ ኢትዮ አውቶሞቲቭ ባለፉት 5 ዓመታቶች በበዓል ዝግጅት ከሃይማኖት አባቶች ጋር እንዲሁም ደግሞ ከአርቲስቶች ጋር ሲያደርግ የነበረውን ቆይታ እናስቃኛችኋለን። አብራችሁን ቆዩ።
እንደ አጋጣሚ ሆኖ እኔ መኪና ያው መጡ መጡ ሲባል በጣም ሰራሁና መኪና በጣም interested ነበርኩኝ። መኪና የመግዛት ፍላጎቴ በጣም high ነበርና የመጀመሪያ መኪና ስገዛ ለአንድ ወዳጄ ያማከርኩት፣ መኪና መግዛት እፈልጋለሁ፣ ጥሩ የሆነች እንደው በተለይ ለኛ ሙያ ውስጥ ላለን ሰዎች ስለው አንድ ግቢ ውስጥ የቆመች መኪና አለች። ነገር ግን ኃላፊነቱን እኔ አልወስድም ከማጋዛት ውጪ፣ በመሄዷና ባለመሄዷ ውስጥ ተጠያቂ የምትሆነው ራስህ ነህ። ከወደድካት it's okay አለኝ እና ወደ ላይ ወይራ ሰፈር ምናምን ይባላል በተለምዶ፣ ቀራኒዮን አልፈህ ሄድኩኝ። እንደ ሄድኩ በጣም interest አለኝ ማለት ነው መኪና የመግዛትና ግቢ ውስጥ ቆማ እንዳየኋት ወደድኳት። ባለ አንድ በር ነች። 100 A ትባላለች። ዳክሰን 100 A ትባላለች። በኋላ ነው ስሟን የሚያወቅኩት። ሳያት physical ዋ በጣም ነው የሚያምረው እና በቃ ከልጁ ጋር
ቀሽቲ ነች ራሷ። በተለይ በዛን ዘመን ከነበ የአሁኑ ዘመን ባናመጣት።
ወደዚህ ዘመን ስታመጣው ደግሞ የበለጠ modern ነው ስታኳኩለው። ያኔ በነበረበት ትተኸው አሁን ስታመጣውና የሆነ ነገር አሪፍ ነች። ከዛ ስለው ሂሳብ ጠራልኝ፣ የሆነ ብር ጠራልኝ። እንደ ዛሬ አይደለም፣ ትንሽ ቀደም ብሏልና ከአንዳንድ ቀብድ ልስጥህ ና ተባብለን ባንክ ነው ተያይዘን ይሄድ ነው።
ሳትፈተሽ?
የለም፣ ፍተሻ ምናምን የለም። ብቻ ወደድኳት እንዲሁ።
አንተ ሰፈር ወስደህ ብቻ ለማሳየት ነው።
በቃ ተር ነው በቃ ለመሄድ ነው። ሄድኩኝ። እንደ ሰጠኝ ቀብድ ከሰጠሁት የኔ ሆነች። የሚገርመው እስቲ ንዳት አልኩት። አወጣና ተረክ ሲያደርጋት መኪናዋ እንዴት ነው በቃ እቺ ከዚህ በኋላ እኔ በቃ ታየሁበት አልኩ። ይዣት ሄድኩኝ። እንደ ሄደች ግን ገራጅ ነው ያስገባኋት። ለምን? Body ማሰራት ፈለግኩ። Body ዋን ምርጥ አድርጌ ማስወጣት ፈለግኩ። Body ብብቴን አስነጨኝ። የመጨረሻ ልጁ በቃ እንደው አምጣ ነው፣ ፍራንክ አምጣ ነው፣ እንደው ቀለም አለቀብኝ ይለኛል። እንደ ቤት የሚቀባ ቤት የሚያድስ ነው የሚመስለው። ከዛ ገባች። በጣም በብዙ ወር ወጣች። Body ዋ ልነግርህ ከምችለው በላይ ሆነ።
ሲቀቡ ያምራሉ ደግሞ።
በመድኃኒዓለም።
በነገራችን ላይ እኔም ለመጀመሪያ ጊዜ የነዳኋት መኪና ነች። 100 A።
100 A እንግዲህ ልብ በል ውበቷን። ታዲያ body ዋ ተሰርቶ አልቆ ስትወጣ ለካ ሞተር መሰራት ነበረበት ቀድሞ። አልሄድም አለች። እኔ በቃ አዎ፣ ገራጅማ body ው ምን ተሰራ።
ገራጅ ደርሳለች ግን።
ተነሺና በቃ አሁን እኔ ስል አይ የለም። Body ው ላይ ቆየህና ሞተሩን ዘነጋኸውና እኔ አይ አልሄድም አለች። የለም ሞተር የሚባል በቃ አልሄድም አለች። እንደገና ደግሞ ለ body የፈጀውን ጊዜ ያህል ለሞተር እኔ ደግሞ እስከዛ ድረስ ለቤት አልነገርኩም። Surprise ላደርግ፣ አይ እኔ እኮ እከታተል በቀን በቀን ነው የሚሄደው እኮ። ሁሌ ቤት ስገባ ተርሞጥሙጬ ነው የምወጣው እና ጥርጣሬ አለ ቤት ግን surprise ላረግ ነው እኔ ያልኩ። ግን እንኳን surprise ላረግ ወደ 4 ወር 5 ወር ራሴ በቃ በየጊዜው መካኒኩ surprise ያደርገኛል።
አስፈትሸው አለመግዛት ነው። ብዙ ሰዎችም ብዙ ሰዎች አሁንም ይገጥማቸዋል በአሁን ዘመን።
አላስፈተሽኩም። አዎ።
Even አዲስ መኪና ገዝተው እቃው ከውጭ ተሰርቆ ተቀያይሮ ምናምን ነው። አዳዲስ 00 ያልተነዳው ራሱ ቢቻል ፍተሻ ያስፈልጋል።
እንደሱ ነው። ኦ እኔ አላስፈተሽኩም። ነገር ግን ከዛ በኋላ ብዙ ታሪክ አላት። እስከ እጄ ስትወጣች በኋላ መነዳት ጀምራለች። እርግጥ ዳገት ነው እንጂ የማትሄድ የነበረው መነዳት ጀምራለች። ዳገት አለ።
የመጀመሪያ ጊዜ ስታሽከረክሪ መንጃ ፈቃድ ወስደሽ ምን ተሰማሽ?
ፍራቻ ፍራቻ። የመጀመሪያ ጊዜ መሪ ስትይዝ ፍራቻ ነው። ምን ይሄ ክላክሱ ሁሉ ያስፈራሃል። እንደማትችል ስለሚገባ ለብቻዬ መቀመጥ መኪና ውስጥ ፈራሁ። በፊት እስክለምድ ድረስ ባለቤቴ አጠገቤ እየተቀመጠ ነበርና አንድ ቀን ሂጂ እዛሽ ጋር ድርሻት አለኝና ጥሎኝ ሄደ ባለቤቴ ማለት ነው። የመጀመሪያ ጊዜ ያስኳት እንግዲህ እዛ ነው፣ ሾላ ቀለም ወርቅ ትምህርት ቤት ጋር ነው። እዛ ጋር ከቀለም ወርቅ ትምህርት ቤት የኔ ቤት የእናቴ ቤት ማለት በእግርህ እንኳን 5 ደቂቃ ወይ 10 ደቂቃ የሚወስድብህ ማለት ነው። እዛ ጋር እስከምደርስ ድረስ ከኋላ ክላክስ ያደርጉብኝ፣ ወደዚህ ሳመጣ ክላክስ ያደርጉብኝ፣ ግራ ተጋብቼ ማለት ነው። ይሄንን ግራ መጋባቴን አይቶ ወደ አምቦ ይዞኝ ሄደ፣ ይውጣላት ብሎ ማለት ነው።
ከዛ አንቺ ነሽ የምትነጂው አለኝ። ይወጣልኝ እንደ ኩፍኝ። ከዛ በኋላ ነው ወደ አምቦ ይዞኝ ሄደ። ልጄን ከኋላ ጭኛለሁ። የ2 ዓመት ምናምን ህፃን ሆኖ ከኋላ ጭኛለሁ። ከዛ ምን አለኝ፣ እኔ አለሁ፣ አንቺ አለሽ፣ እንደገና ልጅሽ አለ። ይሄንን ኃላፊነት ላንቺ ሰጥቼሻለሁ። ቀጥታ አምቦ ሰጅን።
ኃላፊነት እንዲሰማሽ።
ኃላፊነት እንዲሰማኝ። ከዛ ስንሄድስ በደንብ እርገጩ ይለኛል። ልክ ነፃ መሆኑን ሲያውቅ በደንብ እርገጩ ይለኛል። ባዬ ልጄስ ግድ የለሽም ትሂጂ ንጂ። በዚህ ሰዓት እንደገና መነዘኛ እየነዳሁኝ ማለት ነው። መስኮቱን ክፈች ይለኛል። መስኮት አስበሃል አንተ? እንደዛን ቀን ነጭ፣ አረንጓዴ፣ ቢጫ፣ ቀይ ላብ ነው ያላበኝ። እውነት መስኮት ስከፍት ወደዛ ኧረ በማርያም መስኮት ይቅር እለዋለሁ ማለት ነው። ከዛ በኋላ ግን እውነት አልቦኝ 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 የዛን ቀን ይወጣልኝ። እዚህኛው ጋር መስኮት ስከፍት በአንድ እጅሽ መመለስ ትችያለሽ፣ ሁለቱንም መስራት ትችያለሽ። ልጅሽንም ከኋላ ያስቀመጥኩልሽ በደንብ መስራት እንደምትችል ልነግርሽ ነው። ያለበለዚያ መቼም አትነጂም መኪና አለኝ ማለት ነው። እግዚአብሔር ይስጠው ባለቤቴንም በዚህ አጋጣሚ። ከዛ በኋላ ነው ይወጣልኝ ማለት ነው። እና ያችን ቀን አልረሳትም እስከ መቼም።
ኮማንደር ሙሴ ግዛው እባላለሁ። ቢቤዜድኬ ብርሃን ማሰልጠኛ ትምህርት ቤት ስራ አስኪያጅ ነኝ። ባለፉት 5 ዓመታት ውስጥ የኢትዮ አውቶሞቲቭ የሚያስተላልፋቸው ትምህርታዊ መልእክቶችን በተለይ አደጋን ተከላክለው በማሽከርከርና በ safety ጉዳይ ላይ የሚሰጣቸው በማዝናናት የሚሰጣቸው ትምህርታዊ መልእክቶች በሙሉ እከታተላለሁ። በመከታተልም እዚኛ ተቋም ውስጥ የሚገኙት የማሰልጠኛ ተቋማት የመስክ አሰልጣኞችም ሆነ የማናጅሜንት አባላት በየቅርንጫፉ ያሉትን ሰራተኞችና ሙያተኞች በምንሰባሰብበት ሰዓት ከኢትዮ አውቶሞቲቭ የሚተላለፉት መልእክቶችን መሰረት አድርገን የግንዛቤ ማስጨበጫ ስራዎችን በስፋት እየሰጠን እንገኛለን። ኢትዮ አውቶሞቲቭ በ5 ዓመት ጊዜያት ውስጥ የሚያስተላልፋቸው አዝናኝ ትምህርታዊ መልእክቶችን ሁሉ በትኩረትና በእንትን እንከታተላቸዋለን። በጣም ቆንጆ ትምህርት ነው። እንዲያውም ከዚህ በበለጠ ሰዓቱም ተራዝሞ የሚያስተምርበት ሁኔታ ቢመቻች ለእኛ ለአሽከርካሪ ተቋማት የሚጠቅም ሆኖ በመገኘቱ በዚሁ እንዲቀጥል በዚህ አጋጣሚ ተሳስባለሁ።
እንዳነሳኸው በዓለማችን በጣም አስቸጋሪ የሆኑ ለጥፋት የሚያበቁ ኩነቶች እየተካሄዱ እንደሆነ ማስተዋል ይቻላል። ስለዚህ ከሁሉ በላይ ደግሞ እንደ ሃይማኖት አሁን እኔ እንደ አንድ የሃይማኖት መምህር ምዕመናንም እንደ አማኝ የምናስበው ነገር አለ። ዓለማትን ፈጥሮ የሚገዛ አምላክ እንዳለ እናምናለን። ያው ሀገራችንም የተለያዩ የእምነት ተቋማት ቢኖሩም ግን ፈጣሪ እንዳለ እናምናለን እና በፈጣሪ ሕግ ወይም ደግሞ በእግዚአብሔር ሕግ ውስጥ ደግሞ የተከለከሉ ነገሮች አሉ። ለምሳሌ ቅድም እንዳነሳኸው የተፈቀደው ከጥንት ከተፈጥሯችን ጀምሮ አንዲት ሴትና አንድ ወንድ በሕግ ተዛምደው እንዲኖሩ ነው እግዚአብሔር ሕግ የሰራው እንጂ ወንድ ከወንድ መጀመሪያ ወንድና ወንድ እንዲጋቡ ሴትና ሴት እንዲጋቡ ቢፈቅድ ኖሮ እግዚአብሔር ለአዳም ከጎኑ ወንድ ነበር የሚፈጥርለት እንጂ ሴት አይፈጥርም ነበረ ማለት ነው። ስለዚህ ሙሉ ለሙሉ ሕገ ተፈጥሮን የሚያፋልስ ነገር ነው። በዚያ ላይ አንድ አምላካዊ ቃል ኪዳን አለ፣ ብዙና ተባዙ ምድርን ሙሏት የሚለው እሱ ሕግ መፈጸም የሚችለው አንድ ወንድና አንዲት ሴት በሕግ ጋብቻ ሲወሰኑ ነው እንጂ ወንድና ወንድ ዘር መተካት አይችሉም። ሴትና ሴት እንደዚህ ማድረግ አይችሉም። ስለዚህ ይሄ ከተፈጥሮ ከአእምሮ ከአስተሳሰብ ከሞራል ውጭ የሆነ ነገር ስለሆነ በዚህ እግዚአብሔር ይቀየማል። ቅድም እንዳነሳሁትም ታሪኩ ዓለም የጠፋው በአንድ ወቅት አንዱ ክስተት በሰዶምና በገሞራ ኃጢአት ነው እና ወንድና ወንድ ሴትና ሴት የመጋባታቸው ነገር ከዚያም አልፎ ደግሞ ከግዑዛን ፍጥረታት ጋር ሩካቤ እስከ መፈጸም ድረስ ደርሰው ከመሬቱም ከሌላውም ጋራ ማለት ነው። ልክ አሁን በዓለሙ ሮቦት ወደ መስራት እንደተመጣው አሁን ከዚህ ደግሞ እየባሰ ሄዶ ሮቦት ሰርቶ ሚስት የምትሆነው ሮቦት ገዝቶ ወደ መሄድ ዓለም እየመጣ ነው። ወንዱም ሴቷም እንደዚሁ ማለት ነው። ስለዚህ ግዑዝ የሆነ አካል ማለት ስለዚህ ይሄ ደግሞ በሃይማኖትም በሞራልም በተለይ እንደ ሀገራችን በጣም ፈጽሞ የተወገዘ ስለሆነ ይሄ ዓለም ላይ ጥፋት ያመጣል፣ ጦርነት ያመጣል፣ በጠባዩ ሰላም እንዳይኖር ያደርጋል።
አእምሯችን ራሱ በትክክል እንዳናስብ ያደርገናል። እንደዚህ የሚያረግ ሰው ማለት ነው። እሱ ብቻ ሳይሆን እንኳን ግብረ ሰዶም ቀርቶ አንድ ሰው ከሚስቱ ውጭ ሲሄድ ከዛ በኋላ አእምሮ ሰላም ይሆናል? አንዲት ሴት ከባሏ ውጭ ከሄደች በኋላ የተሰራላትን ሕግ ስላፈረሰች ሰላማዊ መሆን አይቻልም። ስለዚህ የመጀመሪያው እንደኔ ይሄንን ሀሳብ ፈጽሞ ማውገዝ፣ በትውልዱ መካከል እንዳይኖር ወደዚያ የሚያቀርቡ ልምምዶች እንዲቆሙ በማስተማር ስራ መስራት አለብን ብዬ አስባለሁ። ለምሳሌ መጀመሪያው በስነ ልቡና ነው። ሰው ወንዱ እንደ ሴት act ማድረግ ይጀምራል። ጉትቻ ማንጠልጠል ይጀምራል። ከዚህ ጀምሮ ነው ስነ ልቡናው እየተቀረጸ የሴት እየያዘ የሚመጣው። ጾታው የወንድ ነው፣ ግን develop የሚያደርገው ጠባይ የሴት ይሆናል። ጉትቻ ያንጠለጥላል፣ ጸጉሩን እንደዚህ ሊሰራ ይችላል። ለሴቶች ነው እንደ መጽሐፍ ቅዱስ ጸጉርን ማሳደግ የተፈቀደው ለሴቶች ነው፣ ለወንዶች አልተፈቀደም። የቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ለወንድ ጸጉርን ማሳደግ ነውር ነው ይላል፣ ለሴት ደግሞ ክብር ነው። ስለዚህ በዚያ ነው የሚለን። ሴቶቹ ደግሞ ጸጉርን በማሳጠር ወንድ የሚያደርጋቸውን ነገሮች በማድረግ በዚህ ልምምዶች ይመጣሉ። ስለዚህ ይህን ልምምድ ወላጆችም የሃይማኖት አባቶችም ሌሎች ተቋማትም ይሄንን የማይገባ መሆኑን አሁን ነው የምንሰራው። ያለዛ ግን እንደጠፉት እንጠፋለን። ሰዶምና ገሞራ እንደጠፉት መጥፋት ነውና የመጀመሪያው ይሄ ነው። አስተምህሮን በተመለከተ ሀሳቡን በተመለከተ ተነጋግረን ተግባብተን ማራቅ አንደኛው። ሁለተኛው አሁን የሚፈጠሩ ነገሮች የሚፈቱት በጸሎት እንደሆነ ይታወቃል። ቅድም እንዳነሳው የኮሮና ጊዜ በተለይ ምዕራባውያኑ እንደማንተርፍ ነበር የሚነግሩን። እነሱ በጣም ሰልጥነዋል፣ ዘመናዊ ሆነዋል። በስልጣኔያቸው መጠን ያን በሽታ ተቋቁሞ ማስቀረት የሚችሉ መስሏቸው ነበር፣ በገንዘባቸውም ብዛት። በተለይ ይሄ አፍሪካ ውስጥ ያለው ሕዝብ ደግሞ በሽታውን መቋቋም አይችልም፣ resist አያደርገውም። ስለዚህ ብዙ ያልቃል ግምታቸው ይሄ ነበር። ግን ተገልብጦ በጣም በርካታ ፈረንጆች አልቀዋል። ወደዚህ ወደ ሀገራችን ሲመጣ ግን መጠኑ ቅድም እንዳልከው ቀንሷል። በጣም የተጎዱ ብዙዎች እንዳሉ ሆኖ ግን የሚፈራውና የሚጠበቀውን ያህል አይደለም። በዛ ላይ የእነሱን ያህል ጥንቃቄ አልነበረንም። በታክሲዎቻችን አዎ፣ በባሶቹ ውስጥ በማንኛውም መንገድ እንጠንቀቅ ብንልም የሀገራችን እድገት ያለን ኢኮኖሚ ስለማይፈቅድልን ለምሳሌ በአንድ ታክሲ ውስጥ እስከ መቼ ስድስት ወይም አምስት ሰው ሆነን መሄድ የምንችልበት ሁኔታ ላይ አልነበርንም።
ተፋፍገንም ነው የምንኖረው።
ሳንዘጋጅ ነው የመጣው። ስለዚህ የሚያሳየው ምንድን ነው? አቅም ስለነበረን፣ እውቀት ስለነበረን፣ resource ስለነበረን ሳይሆን ሃይማኖት ስለነበረን፣ ወደምናምነው አምላክ እንጸልይ ስለነበረ፣ እግዚአብሔር ስለሰማን የተነገረውን ነገር ሁሉ እንደቀነሰልን እንረዳለን። ስለዚህ ክፉ ነገሮች እንደሚጎዱ በደንብ መነጋገር መማማር አለብን፣ መጸለይ አለብን፣ ወደ እግዚአብሔር መመለስ አለብን። ክፉ ነገር በሃይማኖት አይደለም በማንኛውም ዘንድ ማለት ለምሳሌ ዮሐንስ አፈወርቅ እባብ እባብን አይበለውም ይላል። የራሱን ወገን ማለት ነው። የራሱን ወገን እባብ አይበላም፣ ወድቆ ቢያገኘው አይነካው። ስለዚህ ይሄ ማለት ምን ማለት አሁን ወደ ሰው ስንመጣ ሰው ሰውን የሚገለው እና ሰው ሰውን የሚጠላው ሊበላው የሚፈልግ ከሆነ ከእባብ ያንሳል ማለት ነው። ምክንያቱም እባብ የራሱን ወገን እንደሱ እባብ የሆነውን አይነካውም። ሰው ግን የራሱን ወገን ይበላዋል፣ ይገለዋል፣ ያጠፋዋል። ስለዚህ የሃይማኖቱን ነገር እንኳን ብንተወው እንደ ሞራል ከእንስሳትና ከአራዊት በታች የሚያደርግ ነው ማለት ነው። ስጋ ነጭተው ደም ተጎንጭተው የሚኖሩ አራዊት ናቸው። እንስሳቶቹ የማይነኳቸው ነገሮች አሉ እነሱ እንኳን ማለት ነው። ስለዚህ ሰውማ ከዚህ በላይ ስለሆነ በትምህርት በኩል፣ በጸሎት በኩል፣ በመግባባት በኩል ወደ በጎ ነገር መምጣት ይኖርብናል ብዬ አስባለሁ።
አው በዚህ ዙሪያ እኔ ይሄ የጎዳና ላይ ኢፍጣር የሚባለው አንድ ቀን ነው የሚደረገውና ይሄ አንድ ቀን ሳይሆን እኛ እዚህ የምንፈልገው መሆን ያለበት ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያሉትኝ ምንድነው? አንድን ጾመኛ ሰው ያስፈጠረ ትልቅ አጅር እንዳለው፣ ያኒ እሱን የሚመስል አጅር ነው ያሉትኝ። እሱን የሚመስል ማለት ልክ እንደ ጾመኛው ሰው እኩል እኩል ያገኛል ማለት ሳይሆን ምን ያህል ትልቅ ነው የሚለውን ነገር ለመግለጽ ነው ነቢዩ ዓለይሂ ሰላቱ ወሰላም ይህንን ያሉትኝና አንድ ሰው ሰውን ካስፈጠረ እንዳው ችሎ ችሎ አንድ ሰው ቢያደርገው የተቸገሩትን ጾመኛ የሆኑትን ሰዎች ሰብስቦ ረመዳኑን በአጠቃላይ ቢያስፈጥራቸው ይህ ሰው በጣም ትልቅ ምንዳ ነው የሚያገኘው። ምክንያቱም አንድ ሰው ሲያስፈጥር ምን ያህል አጅር ነው የሚያገኘው? ሰብስቦ ይሄንን ማድረግ ችሎ አንድ ሰው ችሎታው ኖሮት ይሄንን ካደረገው እዚህ ነው እንጂ ሌሎች ሀገራቶች ምን አለ መንገድ ላይ ተዘጋጅቶ ከድሮም የነበረ ነው ይሄ መንገድ ላይ ተዘጋጅቶ ሐታ ሙሳፊር የሆነ የሚያልፍ እዚህ ጎረቤታችን ሱዳን ራሱ ሳይቀር ማለት ነው መንገድ ላይ ነው በቃ ሁሌ የሚፈጠረው ማለት ነው። እና ምንድነው የሚደረገው? የሚያልፉ ሰዎችን ና እባክህን ከኛ ጋር አፍጥር ተብሎ እንዳውም በግድ ጎትቶ ከኛ ጋር ካላፈጠርክ ብሎ ነው የሚያስፈጥሩትኝና እንደዚህ ሆኖ አንድ ሰው የሚችል ሰው ሁሌም ቢያስፈጥርና ሁሌም የተቸገሩ ሰዎች ዛሬ እኛ ለራሳችን እንደምንወደውና እንደምንፈልገው ማለት ነው ሌሎች ጾመኛ ሆነው እንደኛ የማያገኙ ሰዎችን ሁሌም ብናስደስታቸውና ሁሌም ይህንን ብናደርገው ነገ ለአኺራችን እያሳለፍነው ነው። አንድ ቀን ነብዩ ዓለይሂ ሰላቱ ወሰላም እርድ አርደው ስጋው ተከፋፍሎ ነበረ ለድሃዎች ለምስኪኖች እና አንዲት ትከሻ ብቻ ከስጋው ቀርታ ነበረና ሚስታቸው እናታችን ዓኢሻን ረዲየላሁ ዐንሃ ጠየቋትኝ። ምን ቀረን ዓኢሻ አሏትኝ። ከዛ እሷ ምን አለቻቸው? እሳቸው ሊያስተምሯትኝ ነው። ምን አለች እሷ? አንዲት ትከሻ ቀረን አለቻቸው። ያ ረሱላላህ። አይ አይሻ አላት፣ ያ ትከሻው ነው እንጂ ሁሉም ቀርቶናል፣ ሁሉንም ወደ አኺራ ወስደነዋል፣ ምንዳውን አሳልፈነዋል፣ ለአኺራ save አድርገውታል ማለት ነው። የቀረው ግን እዚህ የሚበሉትኝ አንዲት ትከሻ ነችና እሷን ለአኺራ አላስተላለፋትኝም። ያኒ እዚህ ለራሳቸው ይበላዋታል ማለት ነው። ስለዚህ ያላቸው ይሄንን ቢያደርጉና ሁሌም ድሃዎችን ቢያስደስቷቸው ረመዳኑን በአጠቃላይ ተደስተው ካለፉ እንዳው ባፋቸው ዱዓ ባያደርጉም ሆዳቸው ዱዓ ያደርጋል። ዝምታቸው፣ ደስታቸው ብቻ ትልቅ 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 የሆነ መንፈሳዊ ሰዋቡ በተጨማሪ ትልቅ እርካታና ደስታም ይሰጣል።
ቲክቶከሮችንም ደግሞ ትንሽ ነካ አድርጋችኋል። ምንድን ነው እሱ? እንስራበት እንስራበት።
ቲክቶክ ምንድነው? ቆንጆ platform ነው። በጣም ብዙ አሪፍ አሪፍ ልጆችን አምጥቶልናል አይደል? ወደዚህ ወደ ህብረተሰቡ አድርሷል። እነሱም ተጠቅመውበት ጥሩ ነገር አይተናል። በዛው ልክ ደግሞ ቲክቶክ ለምን መጣ እስክትል ድረስ ደግሞ በጣም የሚያስጠላ ብዙ ነገር እያየንበት ነው።
ልክ ነው
አይደለ? እምነት የሚሰደብበት የሆነ በጣም የሚያስጠላ ከማህበረሰቡ የወጣን ስራዎች የሚሰራበት በጣም የተከበሩ ትልልቅ የምትላቸው ሰዎች ቀለው የምታይበት ምናምን ሆኗል። እና ቲክቶክ በራሱ በደንብ በአግባቡ ካልተሰራበት የሚከተን ወደዛ ነው ሀሳቡና አይደለ? እንደዛ ነው። አንቱ የተባሉ ስንት ያከበር ናቸው ቲክቶክ ላይ መጡና ቀለዋየ ናቸው፣ ወርደዋየ ናቸው፣ ቀለዋየ ናቸው። አይ ቲክቶክ አይ ቲክቶክ ስንቱን አሳበድክ፣ አይ ቲክቶክ አይ ቲክቶክ ስንቱን አጨለልክ። Live ላይ ተቀምጦ ዱቄቱን ሲቀባ እድሜ ለ TikToker ዳቦ 10 ብር ገባ፣ ዳቦ 10 ብር ገባ ምናምን እያለ እንደዚህ እያዋዛ ነው። እንደዛ ነገር ነው።
እነሱ ናቸው ማለት ነው ያስጨመሩት።
ዱቄት የረቅ ባይዘው ዱቄት በጣም የረከሰው ቲክቶክ ላይ ብቻ ነው።
ለምን ዱቄቱን የሚቀቡት አልገባኝም። ዱቄቱን እስኪ በረከት
ቅጣት ነው፣ ቅጣት ነው። የተሸነፈ ሰው ይቀጣል፣ ዱቄት ይቀባል።
ድሮ ከወፍጮ ቤት ስትመጣ እንኳን እኮ ለቆንጠር አድርገህ ደብቃ በርካሹ ዘመን ማለት ነው። እንካ ኧረ ግፍ ነው ሰው እንዳይረግጥ ተብሎ ይነሳ ነበር። እና ይሄ እስቲ በረከት ደግሞ እንግዲህ አንተ እንደው መነሻ 4 ኪሎ Entertainment ብለህ I think በጣም እጅግ ከ400 ምናምን ሺህ በላይ 100,000 በላይ ተከታይ አለ። በጣም ቀላል ነገር አይደለም። እና ስለዚህ አንተ በቲክቶክ ነው መነሻችሁ አይደለም? ተነስተህ አሁን ግን ብዙ ነገሮች ላይ እየገባህ ነው እና ብዙ ነገሮችን እየሰራህ ነው። ስለዚህ ምን ትላለህ አሁን ሀብቴ ስላነሳው ነገር?
አዎ ልክ ነው። ሀብትሽ አልተሳሳተም። ምንድነው ልክ አሁን እኔ መጀመሪያ አካባቢ የነበሩት ልጆች ብዙም ሰው ቲክቶክ ተጠቃሚ እንጂ creator ሳይሆን በፊት አሁን ሁሉም ሰው እየከፈተ ቪዲዮ እየሰራ ምናምን ነው እና ሰዎች ተጠቃሚ ብቻ እንደዚህ እንደዚህ እያደረጉ የሚያዩ ሰዎች በነበሩበት ሰዓት ነው የነበርኩት የጀመርኩት። እና first comer እንደመሆኔ በደንብ ብዙ የስራ opportunity በደንብ ገንዘብ ሰርቻለሁ።
አይ አሁንም እየሰራ ነው። ማስታወቂያው
አሁንም እየሰራ ነው ምናምን። ቲክቶክ በቃ በጣም በጣም ጥሩ platform ነው። ሁሉም ሰዎች specially ይሄ ነገር ይገባኛል፣ ይሄን ነገር መስራት ፈልጋለሁ ብሎ የሚያስቡ ሰዎች መግባት አለባቸው እዛ platform ውስጥ ብዬ አስባለሁ። ከዛ በኋላ ግን overuse ያደርጉታል። አንዳንድ ሰዎች platform ኡን abuse ያደርጉታል በስነ ስርዓት። አሁን እንደዚህ ይሄ ዱቄት ያለው፣ እንደውም ዱቄት ቀላል ነው። ዱቄት በጣም ቀላል ነው። በጣም live ላይ አዎ፣ እንደውም live ላይ በጣም
ለጨዋታ ነው።
ብዙ ነገሮች አሉ የምናያቸው።
ብዙ ነውሮች አሉና እነሱን abuse ያደርጉታል platform ኡን እንጂ በጣም perfect፣ specially ለወጣቱ ቢጠቀምበት በጣም perfect፣ የ content variety ያለበት፣ ይሄ የተለያዩ content ስለ ምግብ ብትላለ፣ ስለ መኪና ብትላለ፣ በቃ የተለያየ ይሄ ኮሜዲ ብትላለ፣ ያው እነሱም አሉ፣ እኛም skit እንሰራለን። So entertainment ም ቁም ነገሩም ሕክምናውም እነዚህን ጠቅላላ የያዘ በጣም አሪፍ platform ነው እና abuse ሲደረግ ነው አንዳንዴ እንደዚህ የሚሆኑ፣ ትልልቅ ሰዎች ምናምን abuse ያደርጉታል አንዳንዴ።
ሰላም ጤና ይስጥልኝ። ጸጋ ካሳ እባላለሁ። የዩዬት 7 Car Rental and Sales Marketing ባለሙያ ነኝ። ኢትዮ Automotive Show TV show የምንከታተለው ለአመታት የምንከታተለው በድርጅታችንም በቤተሰብም ከጓደኞቻችንም ጋር ሆነን እያስተማረ አዝናኝ ቁም ነገር specially ደግሞ ከመኪና ጥገና ጋር technical ብልሽቶች ምናምን ከሚያጋጥም ነገር ጋር ተያይዞ የሚያስተምር አስተማሪ አዝናኝ የሆነ ከልጆች ህጻናትም ጀምሮ እያስተማረ የሚያዝናና ፕሮግራም ነው። በዚህ አጋጣሚ የዛሬ የአምስተኛ ዓመት በዓላቸውን እያከበሩ ነውና እንኳን አደረሳችሁ፣ እንኳን ለዚህ አበቃችሁ እንላለን እና በጣም እናመሰግናለን። ከዚህ የበለጠ ብዙ አስተማሪና ቁም ነገር የሚይዙ ፕሮግራሞችን ይዛችሁ እንደምትመጡ ባለሙሉ ተስፋ ነን። በጣም እናመሰግናለን። እሺ፣ ድርጅታችን የዩዬት 7 ያው ከመኪና ጋር መኪና ኪራይና ሽያጭ እንደመሆኑ መጠን ሙሉ ግንኙነታችን ከመኪና ጋር ነው። ስለዚህ ኢትዮ Automotive TV show ከ safety ጋር specially ከ safety ጋር በተያያዘ የሚያስተምሩት ነገር ለእኛ በጣም ጥሩ ጠቃሚ ሆኖልናል። ምክንያቱም customer ኦቻችንንም የ mechanical technician ኦቻችንንም በዛ መሰረት ጥሩ እውቀት አግኝተውበታል። በተለይ ደግሞ ኢትዮ Automotive TV ላይ I mean YouTube channel ላይ መጫኑ በቀላሉ እንድናገኘው በፈለግነው ሰዓትም በፈለግነው time እንድናገኘው ስለሆነ በጣም እናመሰግናለን። ለአምስተኛ ዓመታችሁ እንኳን አደረሳችሁ ላለው ኢትዮ አውቶሞቲቭ እናመሰግናለን።
ከዚህ ከ sitcom ኡ ከመድረክ ላይ ከሰራሽ ቲያትርና ከፊልሞቹ የትኛው challenge አለው?
እንዴ ምን ጥያቄ ያለው? እኔ በነገራችን ላይ ስጀምር የጀመርኩት እንግዲህ ያው ከትምህርት ቤት ነው እኔ የጀመርኩት። ስጀምር የጀመርኩት በቲያትር ነው የጀመርኩት። ቲያትር ለተዋናይ ለባለሙያው በጣም የተለየ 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 ስሜት አለው። ወይ በደንብ ሰፋ ብሎ እድሉን ካለማግኘት ሊሆን ይችላል፣ ወይ አንዳንዴ በራሱ መንገድ ይዞ የሚሄደው ነገር ኖሮ ወደ ፊልሙ ወደ ቴሌቪዥኑ ምናምን መጣውኝ እንጂ በጣም የምወደው እኔ ቲያትር ነው። በጣም አንድ ተዋናይ ተዋናይ ናት ተዋናይ ነው ለማለት ራሱ መድረክ መስራት አለባቸው ብዬ እማምን ነኝ እኔ። በቃ እሱ ተዋናይ ነው እሷ ተዋናይት ናት ለማለት መድረክ መስራት አለበት ብዬ ነው የማምነው። በቃ በትክክል የምትታይበት ነገር ነው። እኔ በጣም ለቲያትር ትልቅ ነገር ነው ያለኝ፣ በጣም ትልቅ ክብር ነው ያለኝ፣ በጣም ትልቅ። ከዛ ደግሞ ቅድም አስቱ ምን ያነሳችሁ ላይ ቲያትር ላይ የሰሩ ብዙ ሙያተኞች ያላቸው ዲሲፕሊን ማመን ያቅታል። እኔ ነፍሱን ይማረውና ከጋሽ ፍቃዱ ጋር የሬዲዮ ድራማ ላይ ተገናኝተን ነበር። ነፍሷን ይማር አልማዝ ኃይሌ ጋር ተገናኝተን ነበር። እንግዲህ ከአንጋፋዎቹ ጋር ማለት ነው። አሁን ደግሞ እኛ ጋር ቢኒ ቦሳ አለ፣ ቢኒ አለ፣ ኮነሬሮ ነው የሚሰራው ማለት ነው። ምናምን አንጋፋዎቹ ሽመላሽ ለጋሽ አለ። እነሱ ያላቸው ዲሲፕሊን በጣም ነው የሚገርም። ለምንድን ነው እኛ ያጣ ነው ብዬ ሁሉ ላሉ
ቢኒ በቤቶች ላይ
ኮነሬል ዲሲፕሊን በዲሲፕሊኑ ያላቸው፣ አዎ ወይ በጣም የሚገርም ዲሲፕሊን ያለው በእውነት ነው። በስመ አብ በጣም ነው የሚገርም። እና አሁን እኛ ለምሳሌ ቀረጻ ተብሎ ስንጠራ 3 ሰዓት ከተቀጠርን ከኔ ጀምሮ ራሴንም ነው የምወቅስልህ፣ 3:30 በጣም ከደረስኩኝ፣ ካልሆነ 4 ሊሆን ይችላል። አብዛኛው ደግሞ 5 ምናምን ሊመጣ ይችላል። እነዚህ ሰዎች ግን 10 ጉዳይ ሩብ ጉዳይ ነው የሚደርሱት ለ3። ከነሱ ጋር የምትገናኝ ከሆነ ሳትወድ በግድ በቃ እነሱ እኔ ላለማስቀመጥ በጣም ይከብዱኝ ነበር፣ ይከብደኛልም። ቀደም ብለህ ትሄዳለህ፣ ዲሲፕሊን ታይበታለህ። አንደኛ መድረክ የሚሰጠው ዲሲፕሊን አለ ማለት ነው።
ትክክለኛ ተገቢ ስጋት ነው። ኢትዮጵያዊ ሃይማኖትንም ባህልንም ማንነትንም ኢትዮጵያዊ እሴትንም ከመጠበቅ አንጻር እውነት ሊጠየቅም ሊሰራበትም የሚገባ ነገር ነው። እንግዲህ ፌስቲቫል እንደሚታወቀው የሙዚቃ ድግስ ተደግሶ በአብዛኛው ጊዜ በአንድ በተወሰነ ቦታና በዓመት አንድ ጊዜ በአብዛኛው ማለት ነው፣ መቶ በመቶ አይደለም፣ ምግብ፣ መጠጥ፣ የሙዚቃ ድግስ፣ ልዩ ልዩ game ኦች ወይም ጨዋታዎችን፣ movie ዎችን ምናምን አዘጋጅተው የሚያከብሩት ለመዝናናት፣ ዓላማውም መዝናናት ላይ የሆነ የኛ የኢትዮጵያም ስር የሌለው አውሮፓዊ።
ግን እሱ ላይ እርሶም በተለያየ በርካታ አውሮፓ ሀገር ለዚህ ለትምህርት ሄደው አይተውታል። እነሱ ግን የሚሉት በዛው ቀን በተለይ ባለፈው ሳምንት አሁን በዚህ በኮሮናው ምክንያት አብዛኛው ሀገር ላይ አልተከበረም፣ ያው በዚህ በበሽታው ስጋት ምክንያት ማለት ነው። እና እነሱ ግን የፋሲካን በዓል እያከበርን ነው የሚሉት እና መጥቶ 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 ከስልጣኔው የተነሳ ተረስቷል። ይሄ አሁን የመንፈሳዊ እምነቱ ይሄ እንዴት ሊሆን ቻለ? እንደው እኛ ጋስ ይሄ ነገር አይቀጥልም ወይ? አሁን አንዳንድ ነገሮች ይታዩ ነው። በፋሲካ በዓላት ጊዜ የዛ የውጭው እንትን ተጽዕኖ እየመጣ ነው ወደዚህም እና እንደሱ ላይ ያለው።
አዎ እንግዲህ መንፈሳዊ በዓል እንግዲህ እንደተባለው አንደኛ በቅድስት ቤተክርስቲያን ነው የሚከበረው። በዛ መንፈሳዊ ቦታ በዛ በቤተክርስቲያን ነው የሚከበረው። እግዚአብሔርን በማመስገን መንፈሳዊ በዓል ነው አይደል? በዓሉ መንፈሳዊ ስለሆነ መንፈሳዊ ስርዓት ይፈልጋል። መንፈሳዊ አከባበር ይፈልጋል። ስጋዊ ከሆነ ነገር ርቆ ማለት ነው። መንፈሳዊያን ሰዎች ናቸው መንፈሳዊ ስራን የሚሰሩት። እነሱ በሂደት ለቀውት ለቀውት ትተውታል እኮ እንደምናውቀው እኮ እነሱ አሁን እንደተባለው እኔ ስዊድን ውስጥ ገጥሞኛል። የግብረ ሰዶማውያንን ቀን ሲያከብሩ የዛ ሳምንት ብለው ማለት ነው ትተውታል። አልፎ ተርፎ ፈጽሞ አራዊት እንኳን የሚያደርጉትን ነገር እያከበሩ ወደ ሌላ ውስጥ ገብተዋል። አሁን በዛ በመንፈሳዊ ስም አስመስለው ልክ ሰይጣን ራሱን የብርሃን መልአክ እስኪያስመስል ድረስ ይቀይራል እንደተባለው እነሱም አስመስለው እንደው በዛ በፋሲካ ስም ያድርጉት እንጂ ፈጽሞ መንፈሳዊነት መከበር ያለበት የትንሳኤ በዓል ከሆነ ቅድም እንዳልኩት በትርጉሙም አክባሪዎቹ የበዓሉን ምስጢር እያሰቡ ምንድን ነው በትንሳኤ ክርስቶስ ተነሳ። ስለዚህ ክርስቶስ ነው መመስገን ያለበት፣ ትንሳኤው ነው መታወጅ ያለበት፣ መዘመር ያለበትም ስለ ትንሳኤው ነው፣ መመስገን ያለበትም የተነሳው ጌታ ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። እነሱ ያንን ለቀው ለቀው ነው እዛ የገቡት። ወደ ኢትዮጵያ አያሰጋም ወይ ለተባለው ያሰጋል። እንደውም እኮ ባለፉት ዓመታት እንግዲህ አሁንም ምናልባት በኮሮና ምክንያት ትንሽ ጋብ ይላል ብዬ አስባለሁ። ምን ጋብ ይላል ብቻ ሳይሆን አሁን ይቆማል እንጂ አምናም ካቻምናም ባለፉት ዓመታት አይታችሁ ከሆነ በበዓላት ዋዜማ እኮ ወጣቱ በተለይ ወጣቱን በሙዚቃ ድግስ እኮ የተጠራ ነው። ኮንሰርት ተዘጋጅቷል፣ ፌስቲቫል ተዘጋጅቷል እየተባለ ስለዚህ በዋዜማው እንደ በዓሉ በዓል የሚጀምረው ከዋዜማው ነው። በቤተክርስቲያናችን ከዋዜማው ይጀምራል። የቻሉ ሰዎች ወደ ቤተክርስቲያን ይሄዳሉ። ማህሌቱን፣ ሰዓታቱን የሚችሉት ሊቃውንቱ ሲሉ እነሱ በእልልታ በጭብጨባ አጅበው ሲያከብሩ ያድራሉ። የተዘጋጁ ሰዎች ስጋውን በልተው ደሙን ጠጥተው ወደዛ ይሄዳሉ። አሁን ወደዛ እንዳይኬድ ወደ ቤተክርስቲያን እንዳይሄድ ወጣቱን በልዩ ልዩ አዳራሾች በልዩ ልዩ ሆቴሎች እኮ ፌስቲቫል የምዕራባውያን እኮ መጥቷል። አያሰጋም ብቻ ሳይሆን እኮ ጀምሮናል። በልዩ ልዩ ሆቴሎችና ምናምን ኮንሰርት ተዘጋጅቷል፣ ፌስቲቫል ተዘጋጅቷል፣ ኑ ተብሎ በሚዲያ በደንብ አድርጎ ማስታወቂያ ይሰራል። ወጣቱ አባትና እናቱን ተከትሎ ወደ መንፈሳዊ ቦታ ይሄድ የነበረው እሴቱን ትቶ ወደ እነዚህ የጭፈራ ቦታዎች ሄዶ ሲጨፍር እኮ ነው የሚያድረው። ሲጨፍር ያድራል። ከዛ በኋላ ደግሞ እንግዲህ ይደክመዋል።
እንደውም ከዚያ በኋላ እንግዲህ መጠጥም አለ ምኑም አለ። ከዛ በኋላ በማግስቱ ትንሳኤንም እንኳን በተረጋጋ መንፈስ አያከብረውም እና ያሰጋል። ይሄ ዋዜማው ላይ የመጣው ነገር ደግሞ እንግዲህ በዕለቱም አንዳንድ ቦታ ላይ ሊደረግ ይችላል። ወደፊት ኢትዮጵያን እንደገና የምዕራባውያን የባህል ወረርሽኝ፣ አሁን ይሄ የኮሮና ወረርሽኝ እንዳልነው የባህል ወረርሽኙ ደግሞ ጀምሮናል። እሱ የበለጠ እንዳያጥለቀልቀን ያሰጋል።
ስንቴ እንትን ሄደሃል? ጨንቻ የሚባል ሀገር ምናልባት በስራ ረጅም ብዙ ሀገር እንዞራለን። እዛ ሀገር ስትሄድ እንዴት አይነት ዳገት፣ እኔ እንደሱ አይነት ዳገት የትም ሀገር አይቼ አላውቅም። ኢትዮጵያ ድፍን ዞር ያለው እንደዚህ ቀጥ ያለ ዳገት ነው። በቃ ከዛ ህብስት አለች፣ እኔ ያለው ተፈራ ነጋሽም አለ መሰለኝ፣ እንደዚህ ብቻ ዘፋኞች አለን። በቃ መኪና ወደኋላ እንዲህ እንዲህ ሲል ከርከሮ የሚባል ታውቃላችሁ? ፎርድ ከርከሮ በኋላ በቂጡ በር ነው ከፍተህ የምትገባው እና በዚህ እና በዚህ እንደ ውይይት።
እንደ ውይይት ማለት ነው።
አዎ፣ ያውቀዋል እሱ። ሽማግሌ ሰውዬ ናቸው። ወደ ኋላ ስትራፕ ሊያደርግ ሲሞክር አቆማለሁ። ድንጋይ ከስራ አርቲስቶቹ ውረዱ አለ ሰውየው። ምክንያቱም risk ኡን እኔ አልወስድም፣ ውረዱ አሉ።
ማን ያለው ውረዱ ያለው?
Promoter ኡ።
Promoter
ይዞ ነው የሄደው። Promoter አለ። እሱ risk ይወስዳሉ ብዙ promoter ኦች። ከዛ ውረዱ አሉ። እሺ ወርደን በቃ አባባ እርሶ ይንዱና ላይ ላይ እንዴ እኔስ ቢሆን ቤተሰብ አይደል እንዴ? እንዴ እንዴት እራሳችሁን ሂዱ። እኔማ እንዲህ መሆኑን ባቅ እኔ መጀመሪያ እስከዛ ሀገር ለምንነት ኧረ እባክዎት ቢባሉ ከምሬ ነው እኮ የማወራው። እምቢ አሉ በቃ። ከዛ እኔ በድፍረት እኔ ነደዋለሁ አልኩ። መኪና ነዳለሁኝ እኔ ከልጅነቴም ሰዎች ከዛ እኔ ልንዳው ሁላችሁም ውረዱ አልኩ። ሁሉም ሰው ወረዱ። ከዛ ከኋላ እንትን በዚህ በዚህ በኩል ገደል ነው፣ በዚህ በኩል ግን ድንጋይ ነው፣ ሙሉ ድንጋይ።
ገደሏስ ወደ ግራ ያለችው አልታየችም? ጨፈን?
አሁን እኔ እንዴት እንደዚህ ያደረኩት መኪናው ጭቃ ነው፣ ጭቃ ነው።
ወደ
ለመሰለው ቂጡ ወደዚህ ከዞረ ወደ ኋላ ወደዚህ አይገባም። እንደዚህ እያደረኩ ብቻ እየነዳሁት እንዲህ እንዲህ እየተንፏቀቀ ወደዚህ ሊመጣ ሲል ወደዚህ እየመለስኩ ታኮ ከስር አስማማው የሚባል ልጅ አለ፣ ሜጋ የሚሰራ ታውቀው እንደው እሱ ታኮ ከስር እያደረገልኝ ይላል።
ከስር ታኮ የገባ
ልክ ጫፉ ጋር ስደርስ በስማም ያን ቀን የነበረውን ጭብጨባ 100,000 ሰው እንኳን ቆሞ መድረክ ላይ የጨበጨበልኝ ጭብጨባ አልተሰማኝም። እና በጣም ደስ ብሏቸው ልጆቹ ከዛ በኋላ እሳቸው መጡና እንደ
አይ risk ም ገብተህ ነው እኮ ያ ደስታውም አለ።
ጉርምስና እኮ Risk ምናምን እንደዛ እኔ ብቻ መንዳቱን ነው በቃ መንዳት ምናምን ላይ ነው እንደሱ ሆኜ ወጥቻለሁ።
ስትወጣው አይ ስትወጣው ደስታም አለ።
እና ለመጀመሪያ ጊዜ ነው ግን ሹፌር እንዴ እራሳችሁ ነው እኔ አልነዳም ሲል ያለው ገርሞኛል እስከ ዛሬ።
ጥሩ። ከዚህ ሌላ እንግዲህ ካሉን ጥያቄዎች አንዱ የመኪና ታርጋ በሙስሊሙም በክርስቲያኑም ህብረተሰብ ዘንድ አነጋጋሪ ሆኗል እና ለሌላም አርማ ስለሚጠቀሙበት ከሃይማኖት ተጻራሪ የሆኑ ይጠቀሙበታል በሚል በተለይ specially በክርስትና እምነት ተከታይ already ቁጥሩ ብዙ ነገሮች አሉት። ግን በእስልምናውም የተቃራኒ ሰዎች ስለሚጠቀሙበት የ666 የሚለውን እንደ አርማ ስለሚያደርጉት ያንተም ታርጋ እንደዛ ስለሆነ ለምን ሆነ ብለው ብዙ ሰዎች ይጠይቃሉ።
666 ከሚለው ጋር ምንድን ነው መሰለ፣ እኔ 666 የሚለው ወላሂ የሆነ ሰው የኔን ቪዲዮ ቀርጾ መኪና ቲክቶክ ላይ post አድርጎት ከ1 ሚሊዮን በላይ ሰው አየው እና ምንድን ነው ይሄ ነገር ብዬ ቢሮ ገብቼ በትልቅ screen ምንድን ነው 666 የሚለውን ራሱ ቢሮ ያሉ IT ልጆች ናቸው ያሳዩኝ። የሆነ ምልክት አላቸው፣ 666 ምናምን አላቸው ነው። የኔ ግን B86666 ነው። በነገራችን ላይ በመጽሐፍ ቅዱስ ራሱ እኮ 40 ከሆነ I think ችግር ያለው አይመስለኝም። ይሄ እኮ 30 አይደለም፣ 40 ነው። 46 ነው።
46።
46 ነው። 666 ሲሆን 30 እንኳ ሲሆን ምናልባት ሊያስኬድ ይችላል። 40 እና ሌላ digit ያለበት ግን በምንም ሊሄድ አይችልም። ግን ምንድን ነው ሰዎች
የአንተ 6666
66 ነው። አይገናኝም፣ በምንም logic አይገናኝም። ግን ሰው ምንድን ነው ለ negative energy ሲጠቀምበት ስታየው ያው ዞሮ ዞሮ ከዛ ጋር ታገናኘዋለህ።
ስሜ ኃይለልዑል ተሾመ ይባላል። እኔ የምሰራው እዚህ እንቁ Creatives የሚባል ለቢሮም ሆነ ለድርጅት ለካፌዎችም ሆነ ለ home የሚሆኑ decor ኦችን ማለትም gift ኦችን፣ የሚያዘጋጅ ድርጅት ውስጥ ነው የምሰራው። ኢትዮ አውቶሞቲቭ TV show ያኔ በብዛት የምከታተለው TV show ነው። የሚያቀርባቸው reaction፣ review፣ prank ም ለበዓላት የሚያቀርባቸው prank ኦች ሆነም ጥያቄና መልሶች ደስ ይሉኛል። ከመኪናና ከአደጋ ጋር በተገናኘ የሚያቀርባቸው ነገሮች ደስ ይሉኛል። እናም ደግሞ እንኳን ለአምስተኛው የ anniversary ያችሁ እንኳን በሰላም አደረሳችሁ ማለት እፈልጋለሁ። እና እንዲስተካከል የምፈልገው አንዳንድ ነገሮች አሉ። አሁን የ prank show ምናምን በጣም ደስ ይለኛል ሲቀርብ፣ ጥያቄና መልሶቹ በብዛት ስለሚያዝናኑ በዩቱብ ላይ በብዛት ቢለቀቅልን ደስ ይለናል። እኔም እዛ አሰላ ያለው በፊት በጣም ተከታታይ ነበርኩ። Prank ኦቹ፣ review ጥያቄዎቹ በጣም ደስ ይሉኝ ነበረ። ስለዚህ እነሱም በብዛት ቢዘጋጅልን ደስ ይለኛል።
የመጀመሪያዋን ቀን ታስታውሻታለሽ?
ከጥያቄ አውጣኝ ብዬ ከቤቴ መጣሁ። እዚህ ቦታ የኔንም ነው የምትመልሰው እኮ ብዬ ደስ ብሎኝ እኮ አዎ እያልኩ።
በማጀብ አይደለም አሁን።
ቲጂ ተይ።
ቀጥል። ጥያቄ።
አምባሳደር አይፈራም። ልክ የእሷን ጥያቄ የመጀመሪያ ቀን ምን ተሰማሽ?
የመጀመሪያ ቀን ያው እንትን አለ፣ ያው ይባርቅ ይባላል። የመጀመሪያ ቀን የሆነ ነገር ስጀምረው እና ይዘህ ከበሮ በሰው እጅ የሚባል ነገር አለ። እጅ ላይ አዎ፣ በሰው እጅ ነውና በራስ ሲመጣ ደግሞ ቲጂ እንዳለችው በዚህ በዚህ ሲመጣብና የሆነ crowded ሲሆን especially ትልቅ መኪና ሲመጣ ወደ ኋላ የሚሄድብኝ ይመስለኝና ፍሬን እስከ ጥግ ይዤ ስቤ ሰጥ እዛው ቆሜ እና ማረሳ የመጀመሪያ ቀን ወደ ድንበሩ አካባቢ እየነዳ ሴት ትንጥዬ ውሻ ናት እና ሄዳለች ብዬ እንዲህ ስል ሄዳለች ብዬ ስል ግጭት ያዟት ያዟት እሷ ላመልጣለሁ ብዬ እንደዚህ ሰው ይሄዳል በመሀል መንገድ ላይ ማለት ነው።
የመፍራት ነገር ነበር። ከመሪ ጋር ትላተሚያለሽ።
በዚህም በዚህም የሰው ስፖኪ ኪውሰ sorry እያልኩ ማለት ነው። እና አሁን ላይ ሳስበው ለካ ማድረግ የነበረ ሰው አለመያዙ ራሱ ስታስበው እየቆየ ስትመጣ ግን አዎ፣ ማለት እንደ ቂቡን ያው ትንሽ ጨረፍ ጨረፍ ነው እኮ እንትን ስፖኪዮን ማለት ነውና ትደነግጪ የለ እና እጅሽ ላብ ይሆናል ምናምን ውሽ እና ልክ ባዶ መሆኑን ስታቂ ደስ ብሎሽ ትነጃለሽ።
Sorry ብለሽ ሄድሽ?
ዛሬ እንደዚህ ሊቀለኝ እንደዚህ ነው እላለሁ። እና ያው ኃላፊነት የሚባል ነገር አለ ቲጂ እንዳለችው especially አሁንም እኔ አሁንም especially ልጄን ስጭን እፈራለሁ፣ መንዳት እፈራለሁ። ስለ እንደ ብቻዬን ሆኜ እንደምበናው አልሄድም።
ድራማዎች በኢትዮጵያ ቴሌቪዥን ይቀርቡ ነበረ። አዎ፣ ረጅምም ተከታታይ ድራማዎች ከአንጋፋ አርቲስቶች ጋር ዛሬ በሕይወት የሌሉ በጣም የምንወዳቸውና የምናከብራቸው አርቲስቶች ገመናን፣ መለከት፣ የተቀበረው ሚል በኢቢኤስ እነዚህን ሰርቻለሁ። ከነ ፍቃዱ ተክለማርያም ነፍሱን ይማረውና ከነሱ ጋር ትልልቅ ስራዎች ሰርቻለሁ። ለምሳሌ ገመና የማይረሳ በሕዝብ ዘንድ ተወዳጅነትን ያተረፈ የቴሌቪዥን ድራማ ነበር። በወቅቱ ኢትዮጵያ ቴሌቪዥን ለረጅም ጊዜ የሚተላለፍ ድራማ ባልጀመረበት ጊዜ ላይ ነው መንገዱን የከፈተው ገመና ድራማ ማለት ነው። ያ የሚገርምህ ነገር እሁድ እሁድ ነበር በሳምንት የሚተላለፈው። እሁድን ጠብቆ ተመልካቹ በጣም በተለየ መልኩ ነበር የሚያየው። እንደውም እንደ መረጃዎችን ሲሰበስቡ ክፍለ ሀገር ላይ ገመና ድራማን እሁድ ለማየት እቺ ትንሿ የወፍጮ ቤት ትኬት የለችም። እሷ ትኬት ቴሌቪዥን በሚታይበት ቡና ቤቶች ላይ ክፍለ ሀገር ላይ ያቺ ትኬት ቀድማ ተሽጣ ያንን ይዘው ነበር ገብተው የሚያዩት። በገመና ድራማ ጊዜ ማለት ነው። ትልቅ ንቅናቄ የፈጠረ ስራ ነበር። በጣም ተወዳጅ ስራ ነበር። ከዛ በኋላ መንገዱን ከፈተ። ያው እነ ሰው ለሰው ምናምን በትልልቅ በረጅም ጊዜ የሚሰሩ መጡ ማለት ነው። እና ገመና ትልቅ ስራ ነበር። ከዛ በኋላ የነፍሱን ይማረውና የገመናም ደራሲ አዱኒስ ይባላል። በጣም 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 ጎበዝና ትልቅ ደራሲ ነበር። የእውነት የሚቆጭ በዚህ ዘመን ላይ ቢኖር ሁሌ አስበዋለሁ። የሚገርም ነገር ትላንትና አንስቼዋለሁ። በዚህ ዘመን ላይ አሁን ላይ ቢኖር የሚሰራው ስራዎች አስባለሁ። በዛ ጊዜ ላይ የሰራቸው ራሱ ስራዎች በጣም ትልልቅ ስራዎች ናቸው። እንደገና የአና ማስታወሻን ራሱ እሱ ነው የተረጎመው፣ አዱኒስ ነው። እና
ብሔራዊ ቲያትር ሲታይ ነበር።
አዎ፣ አሁን ላይ የሚሰሩ ተከታታይ ድራማዎችን ሳይ በዛ ጊዜ ላይ ፈርቀዳጅ የሆነ አሁን ላይ ቢሆን ምን ያህል ነገር ይሰጠን ነበር።
አቤት።
ትራፊክ አየኝ አላየኝ ብለሽ ስትነጂ ስልክ አናግረሽ ታውቂያለሽ?
አየኝ አላየኝ ብዬ እኔ በጣም መዋሸት ያናድደኛል።
ነድተሽ አታውቂም? አዋርተሽ
ካየኝ አወራለሁ፣ ከታየው እንዳወራሁ እናገራለሁ። ለምን ብዬ ዋሻለሁ?
ጥሩ። ወደ ሄለን ላምጣ።
እንዴ!
እኔ ምልክ ወይ ለምን
ስልክ አውርተሽ አታውቂም? ጥያቄ አሁን አጭር ነው። አውርቻለሁ አላወራሁም?
ኧረ አውርቻለሁ። ተይዤ
አውርቻለሁ ብቻ ነው እንደዚህ ስር ወርውራው አብራኝ ቁጭ ብላ ልክ ሲመጣ መጣ ባለቆሙ ያውል ብላኝ
ተይዘሽ ወደ ኋላ። እኔ እዚህ ላይ ምን መሰላችሁ?
አይ ነው ከስሜ ጋር እየነዳሁ እያወራሁ ነበር። ደግሞ ሁለታችንም
ኧረ ረፊ ምናምን ስላት ከዛ ከፊት ስታየው ምናምን ነገር ጧ አርጋው እዛ የምን ስልክ አለችው ሰውዬው።
ወረስ
ውድ ተመልካቾቻችን፣ አሁን ደግሞ የምናስቃኛችሁ የኢትዮ አውቶሞቲቭ የ5 ዓመት ጉዞ ውስጥ በጣም ተወዳጁና ብዙዎች እየደወሉ አድናቆት የሚቸሩትን ተወዳጁ ፕሮግራማችን ከኢትዮ አውቶሞቲቭ ውስጥ የ safety ፕሮግራምን እናንተን የምናስቃኛችሁ ይሆናል። አብራችሁን ቆዩ።
በስመ አብ፣ እንግዲህ እንደዚህም ይገጥመሃል።
ምን እንዳደረገ አይተዋል? የማርሴዲሱ ሹፌር።
አዎ፣ ሊያዞር ነው ግን U-turn ሊያደርግ ነው።
U-turn ሊያደርግ ነው እና የባቡር ሀዲድ ያቋርጣል። ታውቃለህ አይደለ? እኛም ሀገር የባቡር ሀዲድ የምታቋርጥባቸው ቦታዎች አሉ።
አሉ። ግን እኛ ሀገርም አሁን እንደው ናታን ካመጣኸው አይቀር ይሄ ከባቡር ጋር ግጭት በጣም በዝቷል። በፊት በጣም ይፈራ ነበር። የባቡር ሀዲዶቹ ላይ ምልክት ነበረ።
ልክ ነው።
የሚበሩ ነገሮች ነበሩ። ድምፁ ባቡሩ ከሩቅ ሲመጣ ይጮህ ነበረ። እነዚህ ነገሮች በሙሉ እየቀሩ ከባቡር ጋር የነበረው ግጭት የተለማመድን ይመስላል። እንደውም
እርግጥ የማስጠንቀቂያ ድምጾቹ አልጠፉም። እኔ በቅርብም
No፣ አንዳንዱ ጋር የለም። አሁን እኔ ወደዚህ ወደ ሳሪስ አካባቢ ምናምን አጋጥሞኛል ስመጣ ወደ በቅሎ ቤት አካባቢ ይሄ ድምፁ ሳይረኑን አያደርግም መሻገሪያ ላይ የራሱ ተበላሽቶ ነው ምንድን ነው የሚለው ይሄ መጠናት አለ እና ከባቡር ጋር ግጭቶችም እየበዙ ነው። አውሮፓ እንኳን ያው እንደ መኪና ነው፣ አይተኸው ከሆነ አስፋልት ነው፣ አስፋልት ላይ ነው፣ እንደ መኪና ነው የሚሄደው። I think ራሱም በቀላሉ እንደውም አሁንም ባቡር ነው እያዳነ ያለው መኪኖቹንና ፍሬን ይይዛል። በፊት የነበረን ጥንቃቄ ባለመኖሩ ከባቡር ጋር የነበሩ አደጋዎችም እየበዙ ነው። ሁለተኛ ይሄም ቅድም እንደተናገርነው ነው። አንተ U-turn ስታደርግ ወይም ስታዞር መኪና አለ፣ ከዛ ከዚህ ጋር የሚመጣውም ሊያውም ባቡር ነው፣ ቀስ እያለ ነው የሚመጣው። አይተኸው ከሆነ ቀስ እያለ ባይመጣ ኖሮማ ሁለት አይነት ባቡር ነው ያለው በነገራችን ላይ ውጭ። ይሄኛው የከተማ ባቡር ነው፣ እንደ መኪና ነው የሚታየው በኤሌክትሪክ የሚሰራው። ያኛው ዋናው ባቡር የሚገባ የለም።
የፍጥነት ገደብም ያላቸው ይመስለኛል።
እነዚህ smooth ነው፣ ባስ ማለት ነው። አውሮፓ ባስ ማለት ነው።
ግን ቢፈጥን ኖሮ
አብሮ ነው የሚሄደው፣ ትሻገራለህ እንዲህ እየተነካካው ምናምን። ያኛው ግን ከተማ ወደ ከተማ የሚሄደው እሱ ካገኘ አለቀልህ፣ የሚዘገንን ነው። ላይንህ ራሱ እንዲህ ስታየው ውስጥም ሆነ ውጭም ሆነ በሰዓት 400 ኪሎ ሜትር እያየህ ነው ግራ የሚገባህና ስለዚህ ይሄኛውን I think ባቡሩን ከመላመድም ነው። Speed የለውም፣ ቀስ እያለ ነው።
ለኢትዮ አውቶሞቲቭ የምናስተላልፈው የመርካቶ ጋር ያለው መሻገሪያ፣ መሿለኪያ ጋር እና ሳሪስ ጋር ያሉት የባቡር መሻገሪያዎች ማስጠንቀቂያ እየሰሙ የተለመደ ሆኖ አሁን አሁን ትራፊክ መቆምም ጀምሯል።
አሽከርካሪ ጥፋት ነው።
ምክንያቱም አሽከርካሪዎች ድምፅም እየሰሙ እግረኞችም ድምፅም እየሰሙ ምንም አይነት ምላሽ እየሰጡ አይደለም። ስለዚህ የትራፊክ አስተናባሪዎች ቦታው ላይ ቆመው እናንተ ቁሙ፣ እናንተ ለፉ እያሉ ነው። ይሄ የሚሆነው ለምንድን ነው? ለምን ማስጠንቀቂያ ተጨማሪ ያስፈልገናል? ለምን የሚቆጣጠር አሽከርካሪውም እግረኛው።
አሽከርካሪው ነው የምትለኝ? አዎ፣ ግን ባቡር ውስጥ ለምንድን ነው ድምጽ የማይኖረው? እኔ አንድ ወዳጄ ሲነግረኝ I think እዚህ መስቀል አደባባይ ከመሿለኪያ ስትመጣ ባቡሩ ድንገት መጣበት፣ ባቡሩን ወጣለሁ ሲል በዛ በኩል የምትሄድ ልጅ ገጭቷል አሉ እና እንዲህ እንዲህ ያለ ነገሮችም ስለሚደርሱ እንግዲህ ይሄንን እያዩ እንዲጠነቀቁ ነው። የኢትዮ አውቶሞቲቭ ተመልካቾች።
የባቡር ካፒቴኖቻችን ጋር ግን ችግር አለ ብዬ አላስብም እኔ፣ ምክንያቱም በተደጋጋሚ ክላክስ ያደርጋሉ።
ካፒቴኖቹ ጋር ሳይሆን ናት ካፒቴኖቹ ጋር ሳይሆን ራሱ ባቡር ጣቢያው ይሄ ሳይረኑን ድምፁን በፊት የነበራቸውን ጥንቃቄዎች ቀንሷል ነው። እሱን ጥንቃቄ ቢደረግ ነው። ወደሚቀጥለው እንሂድ። እንግዲህ ተመልካቾቻችን እንደምናየው መብራት ይዟቸው ቆመዋል። እነዚህ አሽከርካሪዎች በቀይ ጥሶ ሄደ። እንግዲህ አሁን እንደምናየው የአጋጣሚ ነገር ሆኖ በወዳኛው በኩል ያለው ፖሊስ መኪና ነው። ምናልባት የፖሊስ ምስል ቢኖረው ኖሮ ሊቆም ይችል ነበረ። የፖሊስ ምስል የለውም። አሽከርካሪው ራሱ በ dashcam የቀረበው በካሜራው በመኪናው ካሜራ እንዴት ተደስቶ እንደ ሳቅ አይታችኋል። ምክንያቱም ውጪ በሰለጠነው ዓለም ከትምህርት ቤት ጀምሮ ታንጸው አሽከርካሪዎችም ታንጸው ስለሚመጡ ሕግ መጣስ በጣም እንደ ነውር ነው የሚቆጠረው። ነውረኞች የሉም ማለት አይደለም፣ እዛም ግን እንደኛ አይበዙም። እኛ ብንሆን ኖሮ ምነው ይህ ያዘው ብለን ልናዝን ሁላ እንችላለን። ይሄን ቀይ ጥሶ ለሄደው ሰው ግን ሰው ሲገድል ግን ቀይ ጥሶ የሀገር ወንጀለኛ ነው የምናደርገው። ግን አሁን ያዘው ይህ እንደው ያዘው ምናምን የምንል ሰዎችም ይሄን ራሳችንን መታዘብ አለብን። የሰከንድ ጉዳይ ነች። ቀይ መብራት ቆሟል። የነሱ ሀገር እንግዲህ አንዳንድ ፖሊሶች በሲቪልም ስለሚንቀሳቀሱ ነው ወዲያውኑ ነው የያዘውና I think ገንዘብ ሊሆን ይችላል የሚቀጣው፣ ግን ህይወትስ ማለት ነው። ብዙ ጊዜ ሰዎች ህይወት የሚጠፋው በየቀኑ በዚህ ደቂቃ እኛ እያወራን እንኳን በመኪና አደጋ የሰዎች ህይወት ይጠፋልና ጥንቃቄ ማድረግ ነው። ቀይ መብራት ላይ እጅግ በርካታ ሰዎች ነው የሚጥሱት። እኛም ሀገር ቀይ መብራት ግን ለምንድን ነው የሆነው ነው? ምናልባት ግራና ቀኙን ሳናይ ሌላውን በቀይ ሊመጣ ይችላል። አረንጓዴ ሆኖብን እንኳን የማያስተማምን ሁኔታ ነው ያለውና በተለይ በማታው ክፍለ ጊዜ አይናቸውን በበቂ ሁኔታ ላይመለከት የሚችል አሽከርካሪዎች ስላሉ ጥንቃቄ እናድርግ ነው። ወደ ቀጣይ ፊልም እስኪ ደግሞ እንሂድ። እንዴ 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 ሰዎቹ አያዩም እንዴ? እንዴ ስፖኪዮ አያዩም እንዴ?
What are you doing, Devin? Sit down, Devin. Is there somewhere to sit up here? What's going on right here? Who's sitting here? Who's sitting right here? Oh my God. Oh my God. Oh my God.
ወንዴ እኔ ዘግንኖኛል። በጣም በጣም የሚከብድ ነው፣ ግን የሚያሳዝን ነው። አሁን እንግዲህ ትምህርት ቤትም ተከፍቷል። ተማሪዎች ስራ ጀምረዋል። የተማሪዎች service የምትሰጡ፣ ለታክሲዎች የምትሰጡ ወላጆች እንግዲህ ከዚህ ብዙ ነገር ልትማሩ ትችላላችሁ። አሽከርካሪው አንደኛ የልጁን ጩኸት እንዳይሰማ ውስጥ አዋቂዎችም ተጭነዋል፣ ህጻናትም ተማሪዎችም ተጭነዋል። ጫጫታ አለ። አንዳቸውም ሊያስተውሉት አልቻሉም። አሽከርካሪው በስፖኪዮም አላየውም። Plus ደግሞ ጭራሽም መውረዱን እንኳን አረጋግጦ ነበረ መሄድ የነበረበት። ይሄ በውጭው ዓለም ምናልባት በስንት አንድ የሚደርስ ይሆናልና እኛ ላይም ልጆቻችሁ እንዴት እንደሚሄዱ check ብታረጉ፣ ምን አይነት አሽከርካሪ ነው ይዟቸው የሚሄደው? እንግዲህ በውጭውም አለ እንደዚህ አይነት አሽከርካሪ ወንዴ፣ ያሳዝናል በጣም።
ያው እንግዲህ ይሄ ብዙ ጊዜ ምንድን ነው አሁን ሀገራችን ላይ ያው ተሻሽሏል። በነሸገር አውቶቡስ ተማሪዎች መመላለስ ጀምረዋል። ይሄ እንግዲህ ብዙ ጊዜ ሊያሳይ የሚችለው እንደዚህ ብዙ ልጆችን የሚይዙ ባሶች መጀመሪያ ተሽከርካሪው የመቆሙን ካየን በኋላ በር ከመክፈታቸው በፊት ተሽከርካሪ አለመኖሩን ካረጋገጡ በኋላ መውረዳቸውና መንገድ መያዛቸውን ማረጋገጥ አለባቸው። ሁለተኛ ቢያንስ እንኳን አንድ ተለቅ ያለ ሰው ሆኖ ልጆቹን አውርዶ ወደ ዳር የሚያስይዝ ሰው ሊቀመጥላቸው ይገባል። አሁን እዚህ ላይ እንደምናየው አይተህ እንደሆነ ቦርሳዋን ስለያዛት ነው ቦርሷን ይዟት ያላትን ክብደት ስለሌላት እንጂ ክብደት ያላት ብትሆን ቦርሳውም ይበጠሳል፣ ልጅቷም በህይወት ልናያት የምንችልበት መንገድ አለም። ግን ይሄ ምንድነው ለብዙዎቻችን ትምህርት የሚሆን ነው። እኔ አሁን ለልጄ ራሱ እዚህ ጋር እንትን ስል ትንሽ ከበድ ነው ያለኝና በጣም ረጅም ሰዓት ሳይ ከብዶኛል።
ይከብዳል። ረጅም ሰዓት እኮ ነው። እና እኔ ይዞት ሄደው እና እኔ ከረጅም ዓመታት በፊት ነው እንደውም እዚህ መገናኛ አካባቢ እንደዚህ ጉዳይ የሚያስፈጽሙ ልጆች ምናምን ማታ ትንሽ ጠጥተው ይሸኘዋል። በቮልስቫገን ነው እና ሲወርድ ቻው ብሎት ሄዷል። ሁለቱም ሞቅ ብሏቸዋል። ሲያልፍ ይሄ ሱሪውን ጭስማ ይቺ የቮልስ እንትኗ አለች አይደል ፓራውልቷ ይዛው በቃ ጎትቶ ጎትቶ የገዛ ጓደኛውን በጣም በአሰቃቂ ሁኔታ ነው የሞተው። በኋላ እንደውም ፖሊሶች ምናምን አይተው ነው ሲጮህ፣ ሰው ሲጮህ እንኳን አይሰማም ስለጠጣ አንዳንዴ ሰው ሲጮህ ራሱ አይሰማም። እና አሽከርካሪ ግን ያው እዚህ ላይ ያየነው በጣም በጣም ትልቅ ስህተት ነው፣ አያድርስ ነው። ግን አሽከርካሪ ሁልጊዜ ጥንቁቅ መሆን አለበት። ደንግጦ ነበር እኮ ልጁ ራሱ። በጣም የሚገርም ቪዲዮ ነው። እንግዲህ ክቡራን ተመልካቾቻችን ይሄ I think በማህበራዊ ሚዲያ በጣም መነጋገሪያ እንደሆነ ዮርዲ እየነገረኝ ነው። እንግዲህ ብዙ ጊዜ አሁን ልጁ ለራሱ የሆነ ቪዲዮ እየቀረጸ ነው። ከኋላ ያሉት ሰዎች ተኝተዋል። ረጅም መንገድ ነው። አሽከርካሪውም ተኝቷል። ይሄ ደግሞ ይገጥማል ብዙ ጊዜና አንዳንድ ጊዜ የመፈታተን ነገር አለው። ክልል ላይም ስትሄዱ ምናምን አሽከርካሪዎች በተለይ ማታ በቂ እረፍት ማድረግ፣ መተኛት ብዙ ጊዜ አደጋም የሞት አደጋዎች የሚደርሱት በዛ ስለሆነ፣ ሁለተኛ እንቅልፍ እንቅልፍ የሚላችሁ ከሆነ ከመኪናው ወጥቶ ቀዝቀዝ ያለ ቦታ ላይ ሆቴል ገብታችሁ ምናምን 10 ደቂቃ nap፣ እንቅልፍ by the way 10 ደቂቃ ነው የሚፈልገው። 10 15 ደቂቃ ሰው አብራችሁ ከሆነ nap እንቅልፍ ወስዳችሁ ብታቆሙ ነው የሚሻለው። እንቅልፍ እንቅልፍ እያላችሁ ብዙ ሹፌሮች ይገጥማል። እኔም ስለገጠመኝ ነው። ከዚህ ወደ ሐዋሳ ስንሄድ መንገድ ላይ ሁለቴ ሶስቴ ቆሜ ሄጃለሁ። ሊያውም ማታ በጊዜ ተኝቼ ማለት ነው። እና አንዳንዴ እንቅልፍ እንቅልፍ የድብርት ስሜቶች ከመጣባችሁ መኪና ቆማችሁ መተኛት ግድ ነው። 10 ደቂቃ የሚሆን ቀዝቃዛ ቦታ ፈልጋችሁ ቆም ብላችሁ እንቅልፍ፣ በተለይ ደግሞ መኪና ውስጥ የሚያንቀላፋ ሰው ስላለ ሾፌሩም ላይ እንቅልፍ የመጋባት እድሉ በጣም ሰፊ ነው። ከዚህ እኔ ደቡብ አፍሪካ ላይ እንደዚህ ገጥሞኛል እና I think ከጆሃንስበርግ ወደ ብሉፎንቴን ለዚህ ለኳስ ሄደን በምንሄድበት ሰዓት በሚኒባስ ነበር ያሳፈሩኝ እና እዛ ሚኒባሱ ላይ እንደዚህ ምልክት አድርጓል። ጋቢና መተኛት አትችልም አለኝ ልጁ፣ አስጠነቀቀኝ። መተኛት አይቻልም፣ ምልክትም በምልክት በተለያየ ሀገር ቋንቋና በምልክት አድርገዋል። በ140 120 ነው የሚሄደው። መንገዱ በጣም ሰፊ ነው። ይሄ መስቀል አደባባይን የሚያክለው መንገድ እንደ አንድ መንገድ ነው እነሱ ጋር ማለት ነው። 120 140 ይሄዳሉ አውቶቡሶቹ ራሱ ማለት ነው። መንገዱ ነፃ ነው። ስለዚህ ሹፌሩ እንቅልፍ እንዲመጣበት ስለማይፈለግ በምልክትም በጽሁፍም አለ እንቅልፍ ማንቀላፋት እንደማይቻል፣ ሲጋራ ማጨስ እንደማይቻል፣ አሽከርካሪው ማናገር እንደማይቻል ምልክት አላቸው። ጋቢና ሁለቴ ሶስቴ ነግሮት እምቢ ካለ ሽጉጡ ላይ ሊያወጣብህ ይችላል፣ ወይም ደግሞ አውርዶ ሁላ ሊሄድ ይችላል ነው ያሉኝ። እና ከኋላ ደግሞ ስቀመጥ ከኋላ ደግሞ ይሄ ከፊት ያለው ሹፌሩ ላይ መረጋገጫ ላይ ብዙ ጊዜ ሚኒባስ ላይ እግራችንን ብድግ አድርገን እናስቀምጣለን። እሱ ላይ ማስቀመጥ ክልክል ነው የሚል ተለጥፏል። ሕግ ላይ strict ናቸው። መነጋገር የለም፣ አያናግሩም አንዱ ከአንዱና እንቅልፉ ለምንድን ነው ብዬ ስል ሹፌሩ ላይ እንቅልፍ ስሜት ያጋባል የሚል ይሄ በደንብ ተጠንቶም የተደረሰበት ነው። እኛም ሀገር I think አንዳንድ አሽከርካሪዎች ይከለክላሉ ረጅም መንገድ አንዱ የሚያንቀላፋ ከሆነ ሌላውም ላይ የእንቅልፍ የድብርት ስሜት ይመጣል እና በተቻለ መጠን አብሯችሁም ያለ ሰው ባያንቀላፋ ይመረጣል። በተለይ ጋቢና ሲሆን እኔ ያየሁት ከደቡብ አፍሪካ የተማርኩት ማለት ነው። ሁለተኛ እንግዲህ ይሄ ልጅ ባይኖር ኖሮ ይሄ ሰውዬ ሙሉ ለሙሉ እንቅልፍ ወስዶታል፣ አደጋ ብዙም ሰው ይሞታል by the way ከነ ቤተሰቡ። አሁን ይሄ ስለዳነና የቲክቶክ ላይ ተለጥፎ መነጋገሪያ ስለሆነ ነው። እና እባካችሁ አሽከርካሪዎች በዚህ መንገድ እንደውም እንደዚህ አይነት ፊልም አግኝቼ ወደዚህ ርዕስ መጥቼ አላቅም ነበርና አሁን ቴክኒሻኖቻችን ምስጋና ይግባቸው።
አደጋ ይደርስበታል ብዬ ጠብቄ ነበረ፣ አሳቆ ነበረ። ግን ልጁ አንድ ስላልተኛ ቪዲዮ እየቀረጸ ስለነበረ ይሄን ነገር ቢያንስ አንድ ሰው የሚነቃ ካለ ጥሩ ነው። እና በተለይ ደግሞ ክፍለ ሀገር ትልልቅ ጉዞ ላይ አሽከርካሪዎችን ረጅም ሰዓት ወሬ የምታዋሩ፣ ስልክ ራሱ በ speaker ም ቢሆን ከተወሰነ ደቂቃ ከአንድ ደቂቃ በኋላ ምናምን ካወራን ሙሉ tension ኣችን ወደዛ ይቀየራልና ጥንቃቄ እንድናደርግ ነው። በጣም ጥሩ አስተማሪ ፊልም ወደሚቀጥል።
ሰላም ጤና ይስጥልኝ። ስሜ ብሩክ ፍቃዱ ይባላል። የፖል ፎቶ ቬሎ ሜካፕ production manager ነኝ። ድርጅታችን እንደሚታወቀው የሙሉ ጥቅል ፓኬጅ በመስጠት ይታወቃል። ይህም ማለት ለሙሽራ ከሚያስፈልገው አልባሳትን ጨምሮ እስከ ሙሉ ፎቶ ማንሳት በአነስተኛ ዋጋ በቆንጆ quality እንግዲህ ከተማውን እያዳረሰ ያለ ድርጅት ነው። በዚህም ብዙ customer ኦችን ማፍራት የቻለ ድርጅት ነው። እንደሚታወቀው ኢትዮ አውቶሞቲቭን እንግዲህ ላለፉት ጊዜያት ስንከታተል ቆይተናል። እጅግ አስደሳችና አሰልቺ ያልሆነ፣ ምክንያቱም እንደዚህ አይነት ፕሮግራሞች ለብዙ ደቂቃ ሲቆዩ አሰልቺ ናቸው በባህሪው። ይሄ ግን በውስጡ የተለያዩ ቪዲዮችን reaction ቪዲዮችንም በማዘጋጀት ሰው ጋር ሳይሰለች እንዲቆይ አድርግቶታል። እኛም ደግሞ ካሉን መኪኖች አንጻር ለሰራተኞች service እንዲሁም ደግሞ ለተለያዩ ነገሮች ከመጠቀማችን አንጻር ለራሳችንም የሚጠቅመንን በስልክ እንግዲህ እነፈለቀ ያውቁታል፣ እየደወልን ከነሱ check የምናደርገው ነገር አለ። ላለፉት እንግዲህ ብዙ ጊዜ በአብሮነት ቆይተናል። እንኳን አደረሳችሁ ማለት ፈልጋለሁ ለአምስተኛ ዓመታችሁ። ካለብን ስራ መደራረብ አንጻር even እንኳን ሮብ ለታ ባናይ እንኳን በዩቲዩብ ላይ ስለሚጫን እዛ ላይ address ማድረግ ችለናል። እንግዲህ እኔ personally የ review ቪዲዮችን አዲስ የሚገቡ መኪኖችን ምናምን በደንብ በደንብ እዛ ላይ detail ነገሮችን እንዳውቅ አድርግቶኛል እላለሁ። እንዲሁም የስልክ ጥያቄዎችን በራሳችን ነገሮችን fix ማድረግ የምንችልበትን መንገድ አመቻችቶልናል ብዬ አስባለሁ። እንግዲህ እንኳን አደረሳችሁ ማለት እንፈልጋለን እንደ ድርጅት። Thank you so much ስለጋበዛችሁ።
ውድ ተመልካቾቻችን በድጋሚ አብራችሁን ስላላችሁ እያመሰገንን አሁን ደግሞ የምናስቃኛችሁ ለ5 ዓመታት ያክል ለጥያቄዎቻችሁ ምላሽ የተሰኘው ፕሮግራማችን ምን እንደሚመስል ተከታትለን እንመለሳለን። አብራችሁን ቆዩ።
ኢትዮ አውቶሞቲቭ አንድ ጥያቄ ነበረኝ። እቺ ዳማስ ነበረችኝ እና ነዳጅ በጣም እንትን እያለ አስቸገረኝ እና ነዳጅ በጣም ነው እንትን የምትለው የምትጨርሰው። ከዛ እንትን ነው ካርቡራተር መስተካከል አለበት ካርቡራተር ምናምን አሉ። መካኒክ አያት ካርቡራተሯን፣ እሱንም አየና ድጋሚ ምንም እንትን የለውም። ከዛ ቀጨኔ እዛ ውሰደው ምናምን ነገር አሉኝ። ቀጨኔም ይዣት ሄጄ ነበር። ካርቡራተሯን ጋራጅ አስፈትቼ ካርቡራተሩን ይዤ ሄድኩኝ። እሱም አጥቦ ምናምን አንድ ቀጨኔ ላይ ጎበዝ ልጅ አለ ብለው ነበረ። እሱም አይቶ አጥቦ ምናምን አስተካክሎ ሰጠኝ። አሁንም ተገጥሞ ግን ያው ነው፣ ምንም እንትን የለውም፣ ለውጥ የለውም። ነዳጅ በጣም ነው የሚበላኝ። የ1,000 ብር ቀድቼበት 1,000 ብር እንትን እንዳለ ያልቃል ራሱ ስሰራባት ራሱ። አንዱ ደግሞ ዝም ብዬ እንደዚህ ስጠይቀው እኔም እንደዚህ ነዳጅ ተቸግሬ ዳማስ ያለው ልጅ ነው እና እኔም እንደዚህ በጣም ተቸግሬ ነበረ። ከዛ valve ን adjust አስደረግኩት አለኝ እሱ።
እንግዲህ የተመልካቻችን ጥያቄ እንደሰማኸው ነዳጅ ይበላብኛል ነው፣ ግን በምንም በግምት ነው። በግምት ደግሞ ባለሙያዎችንም እጀ ሰባራ ያደርጋል። እኛ በዚህም ሲመጡ ነዳጅ እንደሚበላበት በሊትር ምን ያህል ይሄዳል የሚለውን ኪሎ ሜትሩና ጌጁ መስራት አለበት።
ትክክል።
I think እንደ ጌጁ እንኳን ባይሰራ ኪሎ ሜትሩ ከሰራ full ታረጋለህ፣ ኪሎ ሜትር ትይዛለህ። የተወሰነ መንገድ ነድተህ ትቀዳና 5 ይሄድ ከሆነ ወደ ጋራዥ በሊትር 5 ነው የሚሄደው ብለህ አምጥተህ አንዳንዴ ባለሙያም እንኳ አስተካክሎት ሊሆን ይችላል። ሰባትም ስድስትም እንግዲህ 5 ሄዶ ግማሽ ኪሎ ሜትር 1 ኪሎ ሜትር እንኳን ከጨመረልህ ሰውየው ስራውን ሰርቷል ማለት ነው። ስለዚህ ምንድነው ማድረግ ያለባቸው? በተለይ እንደዚህ አሮጌ መኪናዎች የቆዩ ሲሆኑ እንደዚህ ነዳጅ ስለሚበሉ አሁን ነዳጅ እንግዲህ ተጨማምሯል፣ ዋጋውም ስለተወደደ ኪሎ ሜትራቸውን በተቻለ መጠን modify ም አዲስም አስገብተው ቢሆን፣ ከሌላ መኪና የወጣም ቢሆን፣ ከአሮጌ መኪና ኪሎ ሜትሩን ማሰራት ነው። ከተቻለ ጌጁ ለመኪና ደህንነት። ከዛ በኋላ ነው በግምት ነው ሰዎች ነዳጅ በላብኝ የሚሉት ማለት ነው። በ trip በምናምን ይሄዳሉ። Trip ላይ ደግሞ አነዳዱ ያው eco driving ስልጠና አለ። አንዳንዴ ለሾፌሮች መንግስት ድርጅቶችም ስልጠና ቢሰጡ፣ አሁን ነዳጅ አቆጣጠብ አንዱ በቀን 15 ሊትር በተመሳሳይ ኪሎ ሜትር ይጨርስ ከሆነ አንዱ እኮ በ11 ሊትር ይጨርሰው ይችላል። አነዳድ በጣም ወሳኝ ነው። አንዳንድ ሰው ፍሪሲዮን አፍኖ ነዳጅ የሚሰጥ አለ። ጉልበቱ በትክክለኛው ሰዓት ማርሽ የማይቀይር አለ። እንግዲህ በ manual ኡ የሳቸው manual ስለሆኑ ማለት ነው። አውቶማቲኩም ላይ ስንመጣ እንደዚህ ነውና ይሄንን በደንብ ማድረግ መጠንቀቅ ያስፈልገዋል።
በጣም ምናልባት እንግዲህ ቀጨኔም of course ያው specialize አድርገውታል ካርቡሬተር።
በተለይ ላዳዎች ላዳ ቶዮታ ምናምን ፊያት እዛ ነው።
እና እዛ ላዳ ግን አሁን ዋናው ሀሳባችን ካርቡሬተሩን maybe አስፈላጊ ሆኖ ከተገኘ ሙሉ system ኡን check ማድረግ። ካርቡሬተር ላይ ወደ ሰባት የሚጠጉ system ኦች አሉ። ከሰባቱ system ኦች ደግሞ ተመልካቾቻችንም እንዲያውቁት የሚያስፈልገው አምስቱ system ኦች ቀጥታ ከነዳጅ ጋር የተገናኙ ናቸው። ሲጀመር ካርቡሬተር ሙሉ ስራው ከ metering ጋር ከመመጠን ጋር የተገናኙት አምስቱ ናቸው። ማለት ይሄ ምን ይባላል መሰለ? Low speed፣ idle፣ main metering፣ power እና የመጨረሻው ደግሞ ምንድነው እሱ which is accelerate pump system የሚባል ወደ አምስት የሚጠጉ ሁሉም ከነዳጅ ጋር በነገር ላይ ከዚህ ቀደም አብራርተናል። ዩቲዩብ ላይ ገብቶ check ሊያደርጉት ይችላሉ። እነዚህ መስመሮች ከነዛ መስመሮች ሁሉም open ከሆኑ አሁን እዛ በብዛት የሚሰሩት ከአምስቱ መስመሮች አንዱን ይደፍኑትና የ fuel consumption ኑን መጠን ይቀንሱታል። መኪናው ጉልበቱ ግን በበቂ ሁኔታ አይሆንም። ስለዚህ ካርቡሬተር ላዩ ላይ ምን አለው? Idle adjusting screw አለ። Adjustment ኡን ማየት ማጽዳት፣ ከዛ በኋላ hole ኦቹን እንዳለ check ማድረግ፣ accelerate pump system ኡን check ማድረግ፣ እኒህ አይነት ነገር ካርቡሬተሩ በራሱ ሌላ principle ስለሆነ በጣም ማየት ይፈልጋል። እና ይሄ ሁሉ ታይቶ ግን የማይመጣ ከሆነ maybe አንዳንድ ጊዜ throttle ምጣዶቹ ከስር ያሉት plate ኦች አሉ። እነሱ ጋር ተያይዞ ያለውን system በደንብ ማየት። አዎ፣ ዝም ብሎ at idle minimo ዝም ብሎ የሚሰጥበት ከሆነ፣ ከፍቶ የሚቀር ከሆነ፣ spring ራሱ የሚላሽቅብህ ከሆነ፣ በትክክል የማይመልስ ከሆነ፣ return የማያደርግ ከሆነ spring መላሸቅ በራሱ fuel እንዳለ ጥብ ነው የሚያደርግብህ። ስለዚህ ምንድነው እኚህ ምክንያቶች በሙሉ የ engine ኑ ላይ ያሉ ተጨማሪ ችግሮች በራሱ ለ fuel consumption ምክንያት ይሆናሉ። የካንዴላ ችግር ለ fuel consumption ምክንያት ይሆናል። በትክክል ክዳን የማትከድን ከሆነ evap ያደርጋል፣ ይተናል፣ ይወጣል ከሰልባቱ ችግር ይሆናል።
አንዳንዶች እንደው በፌስታሉ ለሚከደኑ አሉ።
አዎ እንዴ ያው ሲል እና እንዲህ እንዲህ አይነት ነገሮች ስላሉ ተመልካቻችን ከካርቤተር ወጣ ብሎ ደግሞ በትክክል ጊዜውን የጠበቀ service እያደረገለት ነው ወይ ለዛ መኪና፣ engine ም ራሱ የሚፈልግ ከሆነ እሱም ችግር ነው እና ከካርቤተር ወጣ ብሎ እንዲህ እንዲህ አይነት ነገሮችን ማየት ተገቢ ነው። ለማንኛውም ግን ካርቤተሩን ወጣ ብሎ እኚህን ችግሮች አይቶ ሞተር ታድሶ ሰላም ሆኖ ካርቡሬተርም እንዲ check ተደርጎ ሰላም ሆኖ ከሆነ of course መኪናው ኪሎ ሜትር ተይዞለት እንደው በፊት በኪሎ ሜትር 7 ይወስድ ነበረ። አሁን 7 በ1 ሊትር 7 ኪሎ ሜትር ይሄድ ነበረ። Maybe አሁን ደግሞ ከታደሰ በኋላ 9 8 ለማለት እንዳልከው ኪሎ ሜትር መያዝ በጣም ወሳኝነት አለው። ከዛ angle ቢታይ እና ካርቡሬተር finally ግን መቀየር ካለበት ቢቀየርም ምንም ነው ስለ of course የማትሰራበት spring እንትኑ ላሽቆብ ምናምን ከሆነ፣ plate የማይመልስበት ከሆነ እንዲህ እንዲህ አይነት ችግሮች በደንብ ማጥራት ይፈልጋልና ካርቡሬተሩ አስፈላጊ ሆኖ ከተገኘ መቀየርም ይቻላል። ግን አብዛኛው ጊዜ ካርቡሬተር ከዚህ ስለማያልፍ ችግሩ መስተካከል ይችላል። Adjustment ኡን ማስተካከል ውስጥ ላይ ብዙ adjustment ኦች አሉና እነሱን adjustment ኦች specification ኑን በመጠቀም በደንብ አድርጎ ማየትና ማስተካከል ይፈልጋል። ይህ ከሆነ I think fuel consumption ይቀንሳል ብለን እንመክራለን።
ማሳየት ነው እንግዲህ ወደ ገራዥም ከመጡ ባለሙያው ሲያዩ የበለጠ አሁን በግምት ይሁን ለመለስ ነው። መኪናው ይመጣ እኮ አየት አየት አድርገህ ወደ የትኛው አቅጣጫ እንደሚሆን አንዱ ላይ ተወሰነና መካኒክ ሊያስተካክለው ይችላል። I think ነዳጅ እየበላ አስቸገረ የሚሉ ሰዎች ብዙ ጊዜ የነዳጅ መብያ ሲሆን እንደዚህ እኛ በግምት ነው እንደዚህ የምናብራራው። መኪናው ታይቶ መጥቶ ሜካኒኩ ነድቶት ነው። አሁን የነዳጅ ቁጠባም ጊዜ ስለሆነ እንግዲህ ነዳጅ የሚበላባቸው ሰዎችም እነዚህ ሁሉ ያስደርጉ። ግን የበለጠ ግን እዚህ ሁላ ሳይኬድ መኪናው ሜካኒኩ ነድቶት check ሲያደርገው የመስተካከል እድል ይኖረዋል ማለት ነው።
ትክክል።
ሰላም፣ እንዴት ናችሁ? ልደታ መናፈሻው ፊት ለፊት ዊዝደም የገበያ ማዕከል የሚገኘው ኢትዮ ስፔር ማርኬት የእሱ ባለቤትና ስራ አስኪያጅ ነኝ እና ኢትዮ አውቶሞቲቭ በዚህ spare part ደረጃ local፣ original፣ high copy ልዩነቶችን እያስረዳ በሰፊው ቢሰራበት በጣም ተመራጭ ነው እላለሁ። እና ኢትዮ አውቶሞቲቭ በ spare part ደረጃ ለምሳሌ እኛ አንድ ሰው ሲመጣ እዚህ ሱቅ local፣ original፣ high copy ልዩነቶችን፣ original መሆን ያለበት እቃ፣ local መሆን ያለበት እቃ፣ የትኛው ላይ ምን አይነት እቃ ቢገጠም፣ አንድ እቃ ከመበላሸቱ በፊት ምን ማድረግ እንዳለብን፣ ከዛ ደግሞ local ና original advantage ኣቸው የዋጋ ልዩነት እያስረዳን ኢትዮ ስፔር ማርኬቶች ወደ ገበያ እናቀርባለን።
አሁን ደግሞ ዛሬ emission control ወይም በካይ ጭስ ልቀት ምን ምን ያካትታል የሚል ጥያቄ አለ። ከሱን ጀምርና በርካታ ርዕሰ ጉዳዮች ስላሉ ወደ እነዛ እንሄዳለን።
እሺ፣ እንግዲህ በካይ ጭስ ወይም ደግሞ emission control የሚለው ነገር ምንድን ነው? ሀሳቡ በራሱ ምን ማለት ነው? Emission የሚለውን ነገር እንዲብራራላቸው ነው የፈለጉት። Emission ማለት ያው እንግዲህ በሶስት መሰረታዊ የበካይ ጋዝ የሚወጣበት component ኦች አሉ። በዋነኝነት አንደኛው የ engine combustion chamber ብለን የምንጠራው በ exhaust gas በኩል ወይም በጭስ ማውጫ በኩል ይወጣል። ሁለተኛ ደግሞ ከ fuel tanker ይወጣል። ሌላው ደግሞ ከ crankcase ብለን ከምንጠራው የሞተር ታችኛው ክፍል እንደዚሁ NOxes ብለው የሚጠሩት ወይም ደግሞ በካይ ጋዝ ይወጣል። እነኚህ በካይ ጋዞች ወደ ከባቢ አየር ሲቀላቀሉ ከፍተኛ የሆነ የካርበን ልቀት ብለን የምንጠራውን ወይም ደግሞ ሄደው በመጠራቀም acid rain እንዲፈጠር ወይም ደግሞ የአካባቢ ብክለት በከፍተኛ ደረጃ እንዲኖር፣ ያው እንደምታውቀው አሁን ዓለምን እያነጋገረ ያለው ከፍተኛ የሆነ የካርበን ልቀት ምድራችንን እያናጋ ነው። በጣም ትልልቅ ለብዙ ዓመታት፣ ለብዙ መቶ ዓመታት ወይም ከዛ በላይ ይኖሩ የነበሩ የበረዶ ግግሮች ሁሉ ወደ ውሃነት እየተቀየሩ ነው። በአሁኑ ጊዜ እየፈረሱ ነው። ስለዚህ እነኝህን ለማስቀረት ነው ትልቁ ሀሳብ። ምንድን ነው? እንዴት ነው control የሚደረጉት? በምን መንገድ ነው እነኚህ የካርበን ልቀት ወይም ደግሞ በካይ ጋዞችን ወይም emission ብለን የምንጠራውን ነገር በምንድን ነው የምንቆጣጠረው ከ automotive አንጻር በሚለው እነሱን እናያለን። ለምሳሌ combustion chamber ውስጥ በትክክል ሳይቃጠል የሚወጣ ጋዝ ካለ unburned gas፣ ያ unburned gas carbon monoxide ተብሎ ይጠራል። ስለዚህ ይህንን unburned gas በምንድን ነው የሚለየው? በኮምፒውተር ነው በዋነኝነት የሚቆጣጠሩት። የተለያዩ መቆጣጠሪያ mechanism ኦች አሉ። ያንን unburned gas ለምሳሌ ዲዝል ከሆነ DPF ብለን በምንጠራው፣ diesel particulate filter ብለን በምንጠራው በሱ እንቆጣጠራለን። በተቻለ መጠን filter አድርጎ ወደ ከባቢ አየር የሚለቀቀውን በዲዝል case sulfur ነው የሚወጣው። ስለዚህ ያንን ሳልፈር የሚቀንስበት ሁኔታ አለ። ሌላው ደግሞ በ gasoline engine ላይ oxygen sensor ብለን የምንጠራው ሁለት ባንክ አለው። የመጀመሪያ ባንክ፣ አንደኛው ባንክ፣ ከሁለት ባንኮች አሉ፣ የተለያዩ ባንኮች አሉት። ሁለት sensor ኦች ነው የሚጠቀመው። እነኝህን sensor ኦች ተጠቅሞ የሚወጣው exhaust gas ችግር ካለው ለኮምፒውተር ሪፖርት ያደርጋል oxygen sensor ኡ። በዚህ ጊዜ ምናልባት excess የሆነ ነዳጅ ሳይቃጠል ወጥቶ ከሆነ የነዳጁን መጠን የመቀነስና የማስተካከል ነገር በኮምፒውተሩ ይሰራል። ወይም ደግሞ ያነሰ ነዳጅ ወጥቶ በደንብ material ወይም mixture ኡ ካልተቃጠለ ያኔ ደግሞ lean የሆነውን ትንሽ mixture ኡን ከፍ በማድረግ እሱን ያስተካክላል።
ውድ ተመልካቾቻችን፣ ለ5 ዓመት ያክል አብሯችሁ የቆየውን የኢትዮ አውቶሞቲቭ ፕሮግራም ላይ ማንኛውንም ሀሳብ አስተያየት ካላችሁ screen ኡ ላይ በምትመለከቱት ስልክ ቁጥር ያድርሱን።
ክቡራን ተመልካቾቻችን፣ የኢትዮ አውቶሞቲቭ ፕሮግራም አጋር የሆነው ኒያላ ኢንሹራንስ ለደህንነቶም ሆነ ለንብረቶ የዛሬ እቅዶ ነገ በስኬት እንዲጠናቀቅ አብረን እንስራ ይሎታል። የኒያላ ኢንሹራንስን መልእክት ተከታትለን እንመለስ። አብራችሁን ቆዩ።
Hello፣ እየጠበኩሽ እኮ ነው።
Hello፣ ይኸውልህ እኮ በጣም ይገርማል።
እንኳን ደስ አለህ፣ እንኳን ለዚህ ቀን አበቃ።
Hello፣ ደስ ብሎኛል። እንኳን ደስ አለ።
የሚቀጥለው የስልክ ጥሪዎ ምን ሊሆን እንደሚችል አስበውት ያውቃሉ? ክፉን ያርቅ እንጂ መጥፎ ዜናም አለ። ነገ ሊፈጠር ለሚችል ፈተና ምን ያህል ዝግጁ ኖት? የዛሬ እቅዶ ነገ በስኬት እንዲጠናቀቅ ከኛ ጋር ይስሩ። ለሕይወቶም ሆነ ለንብረቶ ደህንነት እኛ አለንሎት። ኒያላ ኢንሹራንስ አለኝታዎ።
በኤፍዲ አውቶ ቴክኖሎጂ ጋራዥ መኪናዎትን መጠገን ብቻ አይደለም፣ ወደ ህይወት እንመልሳቸዋለን። ላለፉት 5 ዓመታት የተሽከርካሪዎቻችሁን ችግር በቴሌቪዥን፣ በሬዲዮና በዩቲዩብ ሲፈታ የነበረው ኢትዮ አውቶሞቲቭ TV Show አሁን ደግሞ 22 አካባቢ በተንጣለለ ግቢ ገራዥ ከፍቶ ይጠብቃችኋል። በኤፍዲ አውቶ ቴክኖሎጂ ጋራጅ ከቀላል፣ መካከለኛና ከፍተኛ መኪኖች የ body፣ የኤሌክትሪክ፣ የቀለም እንዲሁም ደግሞ የኤሌክትሪክ መኪናዎች ለየት ባለ ሁኔታ አገልግሎት ይሰጣል። በተዋጣለት ቡድን፣ በተሟሉ መሳሪያዎች ከቀልጣፋ መስተንግዶ ጋር ይጠብቃችኋል። ለተሽከርካሪዎች ችግር አስተማማኝ መፍትሄ ከፈለጉ ወደ ኤፍዲ አውቶ ቴክኖሎጂ ጋራዥ ይምጡ። አድራሻ 22 ከአውራሪስ ሆቴል ገባ ብሎ ከዮናስ ጨርጨር ጀርባ ያገኙናል። በ0961 23 27 25 ይደውሉልን። ኤፍዲ አውቶ ቴክኖሎጂ ጋራጅ። እነዚህ ምልክቶች ራሱ ተቋሙ ነው መጽሐፍ አውጥቶ የሰጣቸው። ይሄ ግልጽ እንዲሆን ነው። ወደፊት የፌዴራል መንገድ ትራንስፖርትም ከሌሎች አካላትም የግል ተቋማትን አብዛኞቹን ጠይቀን ነበር። እዚህ እንደሚገኙ ነግረውናልና ወደ እነሱም እንገባ ይሆናል። የዛሬው እንደመነሻ ነው። ራሱ መንገድ ትራንስፖርት ነው የሰጣቸው ወይስ በራሳቸው ነው መጽሐፍ እያወጡ የሄዱት? ይህ ሁሉ ስህተት ሊመጣ የቻለው?
አዎ፣ ሁለት ነገር ያለው መንግስት ሰጥቷቸዋል። ለምሳሌ ይሄ 2008 አለ። በዚህ እንዲሰሩ ሰጣቸው። እነኚህ የግል ማስተማሪያ ድርጅቶች ደግሞ በኋላ ደግሞ ይወጣል ሌላ ተሻሽሎ። እነኚህ ድርጅቶች ደግሞ የራሳችን ይሻለናል ብለው የራሳቸው ሰርተዋል። እነኚህ ትልቆች ኢትዮጵያ ውስጥ ያሉ ትልቆች ናቸው። ሁሉም አሽከርካሪ የሚማርበት ነው። እውነት ከተባለ የእነኚህ ምልክቶች ይሻላል ከዚህኛው ምልክት።
መንገድ ትራንስፖርት ካወጣው የግሎቹ ይሻላል።
የግሎቹ ይሻላል። ለማብራሪያውም ለምናምኑ at least ይሻላል። መንግስት በዚህ እንዲያስተምር የሰጣቸው ግን እዚህ ጋር ያለው የተሳሳቱ ምልክቶች አሉ። እነኛ አሁን የምናያቸው ባለፈው የተገለበጡ ምልክቶች አሉ፣ የሚያደናግሩ አሉ። ሌላ አውሮፓዊ መጥቶ የሚሞትበት ምልክቶች አሉ እዚህ ውስጥ መንግስት የሰጣቸው። ስለዚህ እነዚህ ተቋማት የራሳቸውን ሞከሩ። አንዳንዱ ከዚህ ከፌዴራሉ ላይ የወሰዱት፣ አንዳንዱ ደግሞ ኢንተርኔት ላይ ያገኙት ምንም ብቻ ምልክት መሆኑ አይተው ዝም ብለው የሰበሰቡበት ጉዳይ አለ። የሰበሰቡት ትክክል ነው ወይ? ያ ሌላ ነገር ነው። የግራ አገሮች ያስገቡታል። የነ ካናዳ እና አሜሪካ የሚጠቀሙበት ሌላ ሰሌዳ ያለው እሱ ያስገቡበታል።
የግራ ሀገሮች ማለት በግራ መስመር የሚጠቀሙ ለተመልካቾቻችን ግልጽ እንዲሆን ነው። ያ ማለት ደግሞ ከኛ ሀገር ጋር ፍጹም ተቃራኒ ነው። Even አደጋም ሊያደርስ ይችላል። በዝርዝር የምናየው ነው።
አዎ፣ እነኚህ ነገሮች የመጡት ከዚህ በመነሳት ነው። አመዳደባቸው ራሱ ፌዴራል ትራንስፖርት ያዘጋጀውም ድፍን ያለ ምንም ልዩ መመሪያ የሚሰጡ የሚለው ለምሳሌ የለም። ቅድሚያ የሚያሰጡ የሚሉት ዝብርቅርቅ ያለ ነው። ቅድሚያ የሚያሰጡት ራሳቸው የተሟሉ አሉ። የሚገርም ግን የ1969 ግን ሙሉ ነው። እንዴት ነው ሰው ወደ ኋላ የሚሄደው? እስከ 69 እስከ 79፣ ይሄ 79 ነው የወጣው፣ 69 ነው አዋጁ።
እየሰራን ቆይተን 2000 ላይ እንዴት ነው አበላሽተህ መጽሐፍ የምትጽፈው? ከየት የመጣው? እና ይሄ ግራ የሚያጋባ ነገር
እንደው እዚህ ላይ አቶ ዮናታን አሁን ግልጽ እናደርገው። ይሄን እኛ መጽሐፎቹን እየጠቀስን ነው የምንሄደው። በ1969 I think በ1979 ይሄ መጽሐፍ ሲወጣ የነበሩ ፌዴራል መንገድ ትራንስፖርትን የሚመሩ አመራር አካላቶች አሉ ወይም system ኡ አለ። ሁለተኛ በ2000 ዓመተ ምህረት ደግሞ የማሻሻያ ተብሎ ሲወጣ በዛን ጊዜ ቦታው ላይ የነበሩ ሰዎች አሉ። ምናልባት የአሁኖቹ ለምን ዝም ብሎ አዩ ካልሆነ በስተቀረ በ2000 ላይ የነበሩት ለህሊናቸውም ባሉበት ቦታ ያንን ቦታ ፌዴራል መንገድ ትራንስፖርትን የሚመሩ ሰዎች ምን አይነት መጽሐፍ አውጥቶ እንደነበረ በዝርዝር ስለምናየው እነዛ እንዲሆኑ ምናልባት ፌዴራል መንግስት ሲባል ሰው አንድ አካል ላይ ብቻ ያስተውላል። በወቅቱ የነበሩ ሌሎች ናቸው። I think ከ2000 በኋላ ራሱ በጣም በርካታ ሰዎች ተቀያይረውበታል እስካሁን እስከ 2013።
ዋናዎቹ የነበሩት ከ2000 በፊት እስከ 2010 ድረስ ነበሩ፣ እስከ ለውጡ ድረስ ዋናዎች የሚባሉት። እኔ እኳ ከመጣሁ ጀምሮ 4 ዓመት ሙሉ ነግሬያቸዋለሁኝ። ይህ ስህተት ነው ስህተት ነው እያልኩኝ እነሱ ስላበላሹት ግን መመለስ አቃታቸው። እንደ ሀፍረትም ሊሆን ይችላል አላውቅም። የአሁኖቹ ደግሞ ከዛ ያገኙት ነው። ይሄን የሚገርም ግን አሁን እንኳን መጥቼ ባለፈው ስለተቸሁኝ 2008 የነበረውን ወደ 2011 አዲስ አውጥቷል። By the way ይሄ መጽሐፍ ምንም የማይጠቅም መጽሐፍ ሆኖ ሄደህ ልግዛ እንኳ ብትል አይሸጡልህም። ደብዳቤ አምጣ ምናምን ይፈርምልህ ምናምን ተብለህ ነው መከራ አይተህ ነው የምትገዛው። ምንም ጥቅም ላይ የሌለው ነገር ነው የምልህ። እና ምን አለ ቢያሳትፉን። እኔ ይሄንን ተችቼ ጽፌያለሁኝ። አሻሻልን ብለው ያመጡት ራሱ even size ኡን ይኸው አሻሽለን ብለው ያመጡት የባሱ አበላሽ ነው ያመጡት።
ኮማንደር ዮሐንስ ብርሃኔ እባላለሁ። የኤዜዲኬ ብርሃን የአሽከርካሪዎች ማሰልጠኛ ትምህርት ቤት የ simulator አስተማሪ ነኝ። የኢትዮ አውቶሞቲቭ ቴሌቪዥን ፕሮግራም የሚሰጠውን ፕሮግራም እከታተላለሁ። የሚሰጣቸውን አዝናኝ የሆነ ትምህርታዊ ስልጠናዎች ማለት ፕሮግራሞችን እከታተላለሁ። በጣም ጠቃሚና ለእኛም ብዙ እንትን የሰጠን ነገር ነው። ለወደፊቱ በዚህ እንዲቀጥል ነው የምንፈልገው። ተሽከርካሪዎች ባሉበት ሆነው እንዲከታተሉ ያሉትን ነገር ትምህርታዊ የሆነ ጥሩ ነገር እየሰጣችሁ ስለሆነ ይሄን ለቀጣይም እንድትቀጥሉበት እንዲበረታታ እንፈልጋለን። የዜድኬ መንጃ ፈቃድ ትምህርት ቤት አጠቃላይ ሰራተኞችም ባለሙያ በዚህ ፕሮግራም ተጠቃሚ ነው። ስለዚህ ይህን የሰዓት መሻሻል ይኖርበታል። አጭር ሰዓት ነው ያላችሁ። ስለዚህ ሰዓቱ ቢሻሻል ጥሩ ነው። ከዚህ በተረፈ ግን የምትሰጡትን ፕሮግራም በጣም ጠቃሚ ስለሆነ በዚሁ እንድትቀጥሉበት የኤዜዲኬ ብርሃን መንጃ ፈቃድ ትምህርት ቤት አደራ ይላል። አመሰግናለሁ።
አስመሮ በቀለ ከቢሾፍቱ ናቸው። ቪትስ ኮምፓክት 2010 መኪና አንዳንዴ ይነሳል፣ ከዛ ደግሞ ሲለው አይነሳም፣ ደብድቦ ነው የሚነሳው። የምን ችግር ነው?
አንዳንዴ ደብድቦ ይነሳል፣ አንዳንዴ ደግሞ ሲለው ደግሞ ይነሳል፣ ሲለው አይነሳም። ይህ ማለት በ system ደረጃ ነው ይህንን ችግር አውጥተን ልናይ የምንችለው። አንደኛ ከ system ስናይ የ fuel system ኡን ከታንከር ጀምሮ እስከ injector nozzle ድረስ ያለውን መካኒኩ በደንብ ማየት አለበት፣ መፈተሽ አለበት። ለምን fuel tank ኣችን ውስጥ filter አለው። እነዚህ compact ያሪስ compact የምንላቸው filter ኣቸው ታንከር ውስጥ አለ። Fuel pump ኡም አብሮ ከ filter ኡ ጋር ስላለ ምንድነው የምናደርገው? ምናልባት in case ቆሻሻ ይዞት ከሆነ ምንድነው የሚደረገው? መጀመሪያ ታንከሩ ተፈቶ ወርዶ ቢታይ የተሻለ ነው። አንዳንድ የሚነሳ አንዳንድ የማይነሳበት ምክንያት ይሄ ሊሆን ስለሚችል አንደኛ ታንከር ውስጥ ቆሻሻ አለው የሚለውን መጀመሪያ መካኒክ አስፈትቶ check ቢያስደርጉ የተሻለ ይሆናል። ሁለተኛው ደግሞ የ fuel pump pressure ኡ check መደረግ አለበት። ይሄ fuel pump ምን ያህል ጊዜ ነው እሳቸው ጋር ከደረሰ ከእሳቸው ጋር መኪናው ካለ ሰዓት ጀምሮ ምን ያህል ጊዜ ነው የሚለው የመጀመሪያው ሁለተኛው ጥያቄ ይሆናል ለእሳቸው የምናቀርበው። ስለዚህ ይህም fuel pump pressure check ካስደረጉ በኋላ ከ manual ጋር አስተያይተው ከዛ ከ manual ኡ ጋር የሚሆን ከሆነ pressure ኡ እሱን ካለፈ ወደ ሌላ step እንሄዳለን ማለት ነው። መጀመሪያ fuel system ኡ ከታንከር ውስጥ ቆሻሻ አለው የለም የሚለውን ይታይ። ሁለተኛ fuel pressure ኡ check ይደረግ። ይህንን ካለፈ በኋላ ግን ምንድነው እነዚህ compact የምንላቸው መኪኖች ሶስት ሲሊንደር ስለሆኑ የጉልበት አንዳንዴ idle ላይ ሲሰራ የመንቀጥቀጥና vibrate የማድረግ ባህሪ ስላላቸው ምንድነው የምናደርገው? Ignition coil ኡን ራሱ check ማድረግ አለብን። ምናልባት crack ካለው፣ ስንጥቅ ካለው ምንድነው የምናደርገው? Check ማድረግ አለብን። ይሄ ራሱ አንዳንዴ መኪናው ጉልበት እንዲኖረው ያደርገዋል። አንዳንዴ ደግሞ የማቆራረጥ ባህሪ ሊኖረው ስለሚችል የኤሌክትሪክ system ኡን በደንብ check ቢያስደርጉ የተሻለ ይሆናል። Plus ደግሞ እዚህ ላይ እነዚህ መኪኖች EGR አላቸው። ይሄ EGR block ሲያረግ እና ሲዘጋ ሲደፈን ምንድነው የሚሆነው? እንዲህ አይነት ባህሪ ሊኖሩ ስለሚችል ይህን EGR valve ም check ቢያስደርጉ ብለን እንመክራለን።
ጥሩ፣ እንግዲህ ምናልባት ይሄንን I think የመካኒክም ቢሆን electrician ኖች በኮምፒውተሩ ላይ ችግሩን ምን እንደሆነ ሊደርሱበት ወይ ሊያገኙት አይችሉም?
አዎ፣ in case አሁን ለምሳሌ EGR ከሆነ ኮምፒውተራችን ሊያነብ ይችላል። ግን አሁን የእሳቸው መኪና በዚህ case check engine ያበራል ወይስ አያበራ የሚለው የመጀመሪያው ጥያቄ ይሆናል። ስለዚህ የ EGR fail የሚያደርግ ከሆነ ምንድነው check engine ያበራል። ስለዚህ in case ያበራ ከሆነ በማሽን check ቢያስደርጉ የተሻለ ነው የሚሆነው። ያለውን active test ኦችን እያንዳንዱን መኪናው ላይ check ቢያስደርጉ በ diagnosis፣ ከዛ መኪናው ላይ ያለውን ችግር በደንብ አድርጎ ያሳየናል ማለት ነው። ከዛ ውጭ ደግሞ ምንድነው እነዚህ አሁን የ fuel መቆሸሽን የ fuel tanker ኡ መቆሸሹን ኮምፒውተሩ ላይነግረን ይችላል። ግልጽ ነው። የ fuel ን pressure nozzle ላይ ያለውን ብናይ ነው እንጂ በ fuel tanker ውስጥ ቆሻሻ መኖሩን ላይነግረን ይችላል። ኮምፒውተሩ ይህንን ላያነብ ይችላል። So እነዚህ trace የሚደረጉ step ኦችን በደንብ ኤሌክትሪክ system ኡና mechanical እያንዳንዱ fuel system ኡን plus electric system ኡን በደንብ check ቢደረግ እና ደግሞ የ air induction system ኡን ከአየር ማጣሪያ ጀምሮ እስከ throttle body ው ድረስ ያለውን በደንብ check ቢያስደርጉ መፍትሄ ያገኛሉ ብለን ተስፋ እናደርጋለን።
እሺ፣ ማን ልበል? 0993811575 ማን ልበል?
እኔ ካሌብ እባላለሁ።
ካሌብማ?
ካሌብ ከበደ።
ጥያቄ ምን ነበረ?
የሆነች እኛ ሰፈር ጋር የሄደች ባጃጅ እንትን የሆነች አላ እንትን ሰው እንዲህ ሊሻገር ሲል እሱ ሊገጭ ሲል ከመኪና ጋር ተጋጨ።
እሺ።
እና እሷን ለመንገር ነበር።
ማን ልበል? Baby ማን ልበል ስምህን? የራስህ ነው ስልኩ?
አዎ።
አዎ በቃ እሺ። ኢትዮ አውቶሞቲቭ ነው የደወልከው? አሁን ነው ያየኸው?
ምን እያየሁ ነበር ሆነ አሻም ቲቪ ላይ።
እና ያንን ሪፖርት ልታደርግ ፈልገህ ነው? እናመሰግናለን። እሺ። ክቡራን ተመልካቾቻችን እንግዲህ በአጋጣሚ ይህ ታዳጊ ወጣት ጥሩ ጥቆማ ነው የሰጠው። ግን ህፃናቶች ስልክ ይደውላሉ በብዛት እና እኛ ከስራ ጋር ግማሾችን record አድርገን ለወላጆቻቸው በማሳየት እናስቆማለን። በጣም ተደጋጋሚ ሲሆን block እናደርጋለን እና system ኡም ራሱ ስለሚያነሳ ደግሞ ስልኮቻችሁ በጣም ለረጅም ሰዓት ለአንድ ሰዓት ለሁለት ሰዓት ወደ ሌላው ስልክ ይሄዳል ያኛውን ትቶ። ስለዚህ በ system ስለሆነ የሚሰራው በተቻለ መጠን ለልጆች ስልክ አትስጡ። እንዳሁኑ ታዳጊ ደግሞ በጨዋነት ከሆነ ብዙዎቹን ያው ኢትዮ አውቶሞቲቭ ሁሉን ስለሚያሳትፍ የምንቀጥል ይሆናል። እስኪ አሁን
ክቡራን ተመልካቾቻችን የ5 ዓመት የኢትዮ አውቶሞቲቭ ፕሮግራም ጉዞ ያስቃኘናችሁን ይመስል ነበር። ማንኛውንም ሀሳብ አስተያየት ካላችሁ screen ኡ ላይ በምትመለከቱ ስልክ ቁጥር ያድርሱን። አብሬያችሁ የነበርኩት እኔ ህይወት ስለሺ ነበርኩኝ። እስከ ሳምንት ቸር እንሰንብት።